ሲፈተሽ ሲፈተሽ ሀሺሽ ለካ ይዘዋል ልጆቹ፣ ሽጉጥ ተያዙብን።
እንደ አክሱም፣ እንደ ላሊበላ ያሉ ጥንታዊ ቅርሶቻችን።
ፒራሚዶች ሁሉ ሰማያዊ ካርታ አላቸው ነው። ቤተሰብ እንዴት ስለ ሀገሩ የሆነ ነገር አይናገርም? ውቅያኖሱ ራሱ ኢትዮጵያ ውቅያኖስ ተብሎ ነው የሚታወቀው። እሷ ደግሞ እዛ ውስጥ ነው ያለችው።
ይዘውት የሚመጡት መንፈስ ቀና ከሆነ ቀና ነገር አይተው ይሄዳሉ።
ሰው እንደ ልቦናው ነው፣ እንደ ስራውም እንደ ልቦናው ነው የሚያገኘው። ሰው ከተወለደበት ቀን አንጻር የወደፊት ዕጣ ፈንታው ምንድን ነው እሱ? ስለዚህ ያኔ ለምሳሌ Aries የነበረ አሁን Taurus ሊሆን ይችላል ወይም Leo ሊሆን ይችላል እንደማለት ነው። ሀሳብና ፍልስፍና ከተሰረቀ በነገራችን ላይ ዜሮ ነው የምንሆነው።
ፕሮግራማችንን ከወደዳችሁት በየሳምንቱ እንዲደርሳችሁና ለሌሎችም ተደራሽ እንዲሆን like፣ share እና subscribe በማድረግ አሁኑኑ ቤተሰብ ይሁኑ።
መዘመን እንዴት ደስ ይላል!
ብራንዳችንን አሳድገናል። በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያ ደርቷል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት።
ባሉበት ሆነው እርፍ።
ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
ሰላም ጤና ይስጥልኝ። ይህ ቆይታ ከአምለሰት ጋር ነው። የዛሬ እንግዳችን አድርገን የጋበዝነው የስነ ፈለክ ተመራማሪ የሆነውን በቁጥር 1ና ቁጥር 2 አንድሮሜዳ መጽሐፍ ላይ ከዶክተር ሮዳስ ጋር በመሆን ጸሐፊ የሆነውን ዶክተር ጌትነት ፈለቀን ነው። ዶክተር፣ እንግዲህ እንግዳችን ሆነህ እዚህ ድረስ ለመጣህ እጅግ በጣም አድርገን እናመሰግናለን።
ይህም ስለጋበዛችሁኝ አመሰግናለሁ።
አንቱ ልበል አንተ ልበል፣ በፈቃደኝነት?
በአንተ እንቀጥል።
በአንተ እንቀጥል አይደል? አዎ፣ እሺ። ቀለል ባለ ጥያቄ እንግባ።
መልካም።
ኢትዮጵያ በሌላ የከዋክብት ስርዓት ውስጥ የምትገኝ ሀገር ብትሆን ምን ትመስላለች?
ጥሩ ጥያቄ ነው። ይህን ለመመለስ ድሮ ምን አይነት ሰዎች ነበርን የሚለው ጋር ሊወስደን ይችላል። ምናልባት የድሮ እውቀታችን ጋር ምን አይነት ሰዎች ነበርን የሚለውን ነገር እንዳለ ልናስኬደው እንችላለን እና ሌላ ስርዓት የከዋክብት ስርዓት ውስጥ ወይም ሌላ ጋላክሲ ውስጥ አይነት ቢሆን ብንሄድ ኢትዮጵያችን እኛም እንግዲህ የተለየ ህዝቦች ልንሆን እንችላለን። እንግዲህ አገር ከተባለ ያው ህዝቦቿ እንደማለት ነው። ስለዚህ ጥንታዊ ኢትዮጵያውያን ነው ልንመስል የምንችለው ብዬ ነው የማስበው። እውቀታችንን እናስቀጥል። ለምሳሌ ድሮ እኛ ረጃጅሞች ነበርን። ስለዚህ ሌላ ከዋክብት ስርዓት ውስጥ ሌላ galaxy system ውስጥ ብንሄድ ረጃጅም ህዝቦች እንሆናለን ብዬ ነው የማስበው። ድሮ እንደዛ ስለነበረ ነው። ወይ time ሰዎች ሌላ ዓለም ላይ ብዙ ጥናት ይሰራል፣ እያጠሩ ይሄዳሉ የሚል ነገር ስላለው ነው። እንደዛ ልንሆን እንችላለን። ማንታመም ልንሆን እንችላለን። እንትናችን ስለምንጠቀም፣ የራሳችንን እውቀት ስለምንጠቀም የማይታመሙ ህዝቦች ልንሆን እንችላለን። ሰው ሊሞት የሚችለው በበሽታ ሳይሆን በእድሜ ብቻ ሊሆን ይችላል። በእርጅና ብቻ ሊሆን ይችላል። ረጅም ዓመት መማር ላይጠበቅብን ይችላል። ምሳሌ አሁን እስከ 12 እንደዚህ እያለ ነው የምንቀጥለው። የግድ አይደለም ነገራችን ላይ ሁሉ እንዲሁ system ኡ ስርዓቱ ስለመጣ ነው እንጂ ሌላ እንትን ላይ ብንሆን እስከ ስድስተኛ ክፍል እስከ አምስት
እውቀት ቶሎ የሚገባን ሰዎች ነውና።
ድሮ ተፈጥሯችን እንደዛ ስለነበረ ነው። አምስት ስድስት ከተማርን በቂ ሊሆን ይችላል። አሁንም ልፋት ነው ነገራችን ላይ ብዙ እንትን እንደዛ ልንሆን እንችላለን። ሁሉ ሰው ተፈጥሮ ጋር ጥሩ እንትን ሊኖረው ስለሚችል ተፈጥሮን ስለምንመራመር እንደዛ ልንሆን እንችላለን። የግድ ስራ ቅጥር ላይኖር ይችላል። ሰው የራሱን ነገር create እያደረገ ስለሚሰራ የግድ መቀጠር ላያስፈልገው ይችላል።
ሰው ለራሱ ነበር የሚሰራው ማለት
ሰው ለራሱ ይሰራል። ቀጣሪ በግድ ምናልባት ብልምጥ ልንቀጠር እንችላለን። ሌላ system ላይ ብንሄድ እንደዚህ እያለን ልንቀጥል እንችላለን። እንደዛ ብንሆን ጥሩ ነበረ። ግን ያለነው እዚች ምድር ላይ ነው።
ለጨዋታ ያለው እንግዲህ።
እንጂ እኔም እንደዛ ቢሆን እመኛለሁ ነገራችን ላይ።
ኧረ እሺ። እንደው በተለየ መንገድ የምትወደው ወይ ደግሞ የምታየው ከዋክብት አይነት አለ?
አዎ፣ እንግዲህ ያው ወደ ላይ ሁልጊዜ እያንጋጠጥኩ ስለሚሄድ አንዳንዴ እንቅፋት ሊመታኝ ይችላል። ስራችንም ስለሆነ ማታ ላይ ግድ ነው፣ ልምድም ስለሚሆንብን ሰማይ በተለይ ደመና ከሌለ እያየን ነው የምንሄደው፣ የግድ ነው። አንዳንድ የሚመስጡን ከዋክብት አሉ፣ ህብራተ ከዋክብት አሉ። ብዙ ጊዜ ከህብረ ከዋክብት ደስ የሚለኝ ኦሪዮን የሚባለው ህብረ ኮከብ ነው። በህብረ ከዋክብት ታሪክ በጣም visible የሆነውን በሳይንስ የሚታወቅ ነው ነገሩ። ብዙ ጊዜም ስለምናየው ሊሆን ይችላል። 4፣ 5 እስከ ወር ሊታይ ይችላል። የሚጠፋ አይደለም፣ ብሩህ ነው። ብዙ ነገሮችን በውስጡ የያዘ ነው። የተለያየ ቀለም ያላቸው ከዋክብት አሉ ኦሪዮን ላይ። ለምሳሌ ቀላ ያሉ አሉ። በጣም ደግሞ ሰማያዊ አይነት ነገሮች አሉ። ትኩር ብለን ካየን ነው እሱ ሊሆን የሚችለው። ከዛ ውጭ አቅጣጫ ማወቅ ይቻላል በሱ። እንደ ጥንት ኢትዮጵያውያን ከሄድን አቅጣጫ የሚያሳየን ነው። በእኛም ታሪካቸው ተጽፏል እሱ፣ በመጽሐፍ ቅዱስም ተጽፏል እንጂ ኦሪዮን የሚባለው እንትን የኦሪዮን ኮከብ ተብሎ ተጽፏል። የሚገርም ነገር ነው። ስለዚህ በሳይንስም ይታወቃል፣ በሃይማኖትም ይታወቃል። እዛ ውጭ አንድ በማስተርስ ስማር ለማስተርስ አንድ ኮከብ ነበር ያጠናሁት። ያቺ ኮከብ የምትገኘው እዚህ ኦሪዮን ውስጥ ነው።
ኦሪዮን ውስጥ የምትገኘው።
አመቱን ሙሉ observe አድርጌዋለሁኝ ይህን ኮከብ እዛ ኦሪዮን ውስጥ ነው የሚገኘው። V351 Ori ይባላል።
V351።
ኦሪ ይባላል። ኦሪ የሚለው ኦሪዮን ለማለት ነው።
ኦሪዮን ለማለት
እዚህ ከዋክብት ስያሜያቸውን ካሉበት ህብረ ኮከብ ነው የሚሰየሙት። V ማለት variable የሚለዋወጥ ማለት ነው። ኮከቡ አጋጣሚ ሆኖ የሚቀያየር አይነት ኮከብ ነው። ኮድ ይሰጠዋል። የ catalog code ይሰጣቸዋል። 351 እሱ ነው የሚያሳየው። ኦሪዮን ውስጥ ስለሚገኝ ኦሪ የሚል ነገር አለው እና ከዛ አንጻርም ሊሆን ይችላል። ድሮ ያው ዝም ብዬ observe ስለማደርገው ከዛ አንጻርም ከብዙ ነገሮች አንጻር ከሃይማኖትም አንጻር ይህን ኮከብ ህብረ ኮከብ በጣም ይመስጠኛል ሳየው። ከዛ በኋላ ግን ይሄ ድሮም ጀምሮ የሚታይም visible ም ስለሆነ በጣም ሰዎች I think ያስታውስ ይችላል። ሶስት ለዚህ ወደ ጎን ተከታታይ የሆኑ እንትኖች አሉና እሱ በሱ ሊረዳው ይችላል ብዬ አስባለሁ።
አንድ ወጥ መስመር ያላቸው ኮከቦች ናቸው።
ከዛ አንጻር ይህን ኮከብ የንብረ ኮከብ በጣም ደስ ይለኛል። Single ኮከብ ከወሰድኩ ሌላ ካኖፐስ የሚባል ኮከብ አለ። እዛው ከኦሪዮን ራቅ ብሎ የሚታይ አለ። እሱን የወደድኩበት በጣም vary ያደርጋል። እንትኑ የተለያየ color ይሰጣል፣ የሚመስጥ color። ያው እንግዲህ ትኩር ብለን ካላየን በነገራችን ላይ ይሄን አናየው እንችላለን። ሰዎች ላይ አይተው ትኩር ብሎ ካዩ ማየት ይችላሉ። ብዙ አይነት color ይሰጣልና ሰማይ ላይ ያለ ነገር የተለያየ color ሲያወጣ ማየት ይመስጣል።
በጣም።
እና እነዚህ ከዋክብት ደግሞ አንዳንዴ in time ወደኋላ እንድንሄድ ያደርጉናል። 1000 ዓመት ሊሆን ይችላል፣ 3000 ዓመት ሊሆን ይችላል፣ 7000 ዓመት ሊሆን ይችላል። ወደኋላ ስለሚወስዱን እንግዲህ ለሚመሰጥ ሰው ደስ ይላሉ።
እስቲ እንደው ወደ ኋላ ልውሰድህና ልጅ እያለህ የሰማይ ምልከታ አድርገህ ታውቃለህ?
የሰማይ ምልከታ እንደዚህ ከዋክብትን በተመለከተ አሁን እንዳለን በዘመን አልነበረም በወቅቱ። ስለ ፕላኔቶች እናውራ ትምህርት ላይ ነበሩ፣ ሳይንስ ላይ ባይሆንም በሌላ ጂኦግራፊ ትምህርቶች ላይ ነበሩና ብዙ ጊዜ እሱ ይመስጠኛል። እሱን የማስታውሰው ነገር ከነስማቸው ከነስዕላቸው አስታውሳለሁኝ። ሌሎችም እንደዚሁ የእጅ ስራ ብዙ ነገሮች ስራ ስለነበረ እሱ ይመስጠኝ ነበር። More ግን በወቅቱ ብዙ exposure አልነበረውም። በኋላ ላይ ነው እዚያ ነገሮችን develop እያደረግን የመጣ ነው። ከዛ ውጪ ሁሉም ትምህርት equally ነበር በወቅቱ እንወድ የነበረው። ሳይንስ ላይ ያው ድሮም ጀምሮ እናተኩር ነበረ።
ትኩረት ታደርግ ነበረ። ከዚሁ ጋር አያይዘን ስለ አስተዳደግህና ስለ ልጅነት ደግሞ እናውራ። ዶክተር ጌትነት ምን አይነት ልጅ ነበረ? የት ነው ተወልዶ ሲያደገው? አስተዳደጉስ ምን ይመስል ነበር?
ያው እንግዲህ የልጅነት ነገሮች ደስ ይላሉ።
በጣም።
እኔ ብዙ ጊዜ ህልም ያለው ህልሞቼ ግን ብዙ ጊዜ ከልጅነት እንትኖች ጋር የተያያዙ ናቸው። ለምን እንደሆነ ባላውቀውም ያደግኩበት environment፣ ትምህርት ቤቶች ሁሉ ይላል ወደዛ ጋር ይወስደኛል። ተወልጄ ያደግኩት ሰላሌ ውስጥ ያለች ሀገር ፊቼ የምትባል ሀገር ትንሽ special ሀገር ነች። ያው በእድሜም አንጻር ብዙ ነገሮቿ ከአዲስ አበባ ጋር የሚያመሳስላት እንትናል። ከእድሜ አንጻር ለምሳሌ አዲስ አበባ አራዳ የሚባል አለ፣ እዛም አለ አራዳ የሚባል፣ ኮማንዶ እንደዚህ የሚባሉ ጥንታዊ እንትኖች አሉና ትንሽ strange የሆነች ከተማ ነች። ወይና ደጋ የሆነች፣ ቆላ አለ፣ ወይና ደጋ፣ ደጋ፣ የተለያዩ አይነት ሰዎች የሚኖሩባት አይነት እንትን ነች። አዲስ አበባ እንደዛ ነች actually። ከዛ አንጻር ትንሽ ለየት የሚል የተለያየ ቋንቋ የሚናገሩ ሰዎች አንድ ላይ የሚኖሩባት ቦታ ነች። እዛ ነው ተወልጄ ያደግኩት። እንግዲህ ከነ ቁምጣዬ ላውራ እንዴ? ቁምጣ ከዛ በኋላ የተወሰነ ዓመት ወደ ግብርናውም ሄጄ ስለነበረ ነው።
ኧረ።
ሶስተኛ ክፍል ላይ ከደረስኩ በኋላ ወደ እንሳሮ ወደሚባል ሀገር ሄጄ ነበር። እንሳሮ የሚባል ያው በስም ታውቂዋለሽ ይመስለኛል። እዛ የተወሰኑ ክፍል class ኦችን እዛ ተምሬያለሁ። ተመልሼ ደግሞ ወደ ፍቼ የቀረውን ትምህርት እንትን አልኩኝ። እዛ አንድ ዓመት 2 ዓመት ነው የተማርኩት።
ትምህርቴን እየተማርክ ነበረ ግብርናው ላይ ተሰማርተህ የነበረ?
አዎ፣ እዛም እህቶቼ እዛ ስለነበሩ ወደዛ ተመለስ ወደ እንሳሮ የሄድኩት ለዛ ነው። ከዛ በኋላ ደግሞ አንድ ሌላ እህቴ ደግሞ አለች፣ ትልቅ እህቴ፣ ወደ ግብርናው የሚሄድ አይነት መሆኑን አየችና መሰለኝ በእግሯ ነው እንደውም የወጣችው። ጀማ የሚባል ወንዝ አለ። መምህርት ነች። ጸደ ፈለቀ ትባላለች። እሷ ትልቁን ቦታ ይዘዋለች በነገራችን ላይ። Otherwise ጥሩ ልማታዊ ገበሬ ሊሆን ይችል ነበር ብዬ ነው የማስበው። ኮከብ ቆጠራው ይልቅ እዛኛው ላይ
ተስበህ ነበር ወደዛ።
ያው system ኡ ወደዛ እንትን ይላላ። ገጠርም ስለነበረ ከከተማ ወጣ ያለ ነው፣ ገጠር ውስጥ ነበር የነበረው እና እዛ ተመለስኩኝ። ወደዛ እሷ ይዛኝ ሄደች። ከዛ በኋላ ያው ፍቼ እስከ 12ኛ ክፍል ላይ እስከ 12 እዛ ተማርኩኝ። ከዛ በኋላ ዩኒቨርሲቲ ነው የገባሁት፣ አዲስ አበባ ዩኒቨርሲቲ። ከዛ በኋላ መጀመሪያ ዲግሪን፣ ሁለተኛ ዲግሪን አዲስ አበባ ዩኒቨርሲቲ ነው የተማርኩት። መጀመሪያውን ዲግሪ በፊዚክስ፣ ሁለተኛውን ዲግሪ በ astrophysics። ከዛ በኋላ ወደ ደቡብ አፍሪካ የሚባል ሀገር ሄጄ ነው ሌላ ማስተርስ እና እንደዚሁም PhD ን የተማርኩት እዛ ነው።
ግን ወደ astronomy ጥናት እንድትሄድ የገፋፋ ሰው ነበር? የቤተሰብ ወይ ደግሞ ጓደኛ ወይ እንደው አካባቢ ውስጥ ያየኸው ነበር ወደ ስነ ፈለክ ትምህርት እንድትገባ ያደረገ?
ምን አይነት ተማሪ ነበርኩ መሰለሽ? ያው excellent ከሚባሉ ተማሪዎች ውስጥ ነው የምመደበው። Elementary ም እያለሁ አንደኛ ነው የምወጣው። High school ም እያለሁ በዛው መልኩ ነው የቀጠለው። ከ section ም አንደኛ ወጣ ነበረ። እሱ የሚያሳድረው ነገር አለ። ወደ ሳይንሱ ከበድ ወደሚሉ ነገሮች እንድንሄድ ሊያስገድደን ይችላል። ስለዚህ ሳይንስ ነው የተማርኩት። Social science ተማሪ አልነበርኩም። High school ም ስገባ የተፈጥሮ ሳይንስ ነው የተማርኩትኝ፣ social ውስጥ አይደለም። ዩኒቨርሲቲ ከገባው በኋላ ሌላ department ነው actually መድቦኝ የነበረው፣ ባዮሎጂ የሚባል። ባዮሎጂ ውስጥ አሉኝ። ፊዚክስ ቀይሬ ነው የገባሁት።
ፈልገህ?
ፈልጌው፣ አዎ። የሆነች ልጅ ነበረች አስታውሳታለሁኝ። እሷ ደግሞ ያው ብዙ ጊዜ ሰዎች ፊዚክስን አይወዱትም፣ ይሸሹታል። በብዙ ምክንያት ይሸሹታል። ግን የማይሸሽ ትምህርት ነው በነገራችን ላይ። እኔ ደግሞ ቀየርኩኝ፣ ፊዚክስ ላይ ገባው። ፊዚክስ በጣም የሚመስጥ ደስ የሚል ትምህርት ነው። ስለ ተፈጥሮ ማወቅ ከፈለግን appropriate ትምህርት ፊዚክስ ነው። ትርጉም ራሱ ፊዚክስ ማለት ተፈጥሮ ማለት ነው። ስለዚህ ስለ ማንኛውም ተፈጥሮ የሚያወራ ማለት ነው። ከማይታየው እስከ huge እስከሆነ universe፣ የማይታዩ በጣም ጥቃቅን የሆኑ ነገሮች አሉ። ከአተምም አንሰው quark የሚባሉ ነገሮች አሉና እንትኑ scope ኡ ሰፊ ነው። ከዛ አንስቶ እስከ ትልቁ universe፣ ትልቅ የሚባለውን universe ብለን ብንወስድ ጋላክሲ ናቸው። አንዱ universe አለ ብንል እና ትልቁ structure ደግሞ ጋላክሲ ነው የሚባለው። ይህን ሁሉ ለመረዳት ከታች ካለችው ንዑስ አካል እስከ ትልቁ ድረስ የሚያወራ subject ነው እና አንድ academically ጥሩ መሆኔ ወደ ስነፈለኩ እንዲሄድ አንዱ እንትን ብሎኛል። የፊዚክስ ሰው መሆኑ ራሱ ደግሞ እሱ ሌላው ሂውጅ የሆነ እንትን ነው፣ ወደ ስነፈለኩ የሚመራ ነገር ነው። ስነፈለኩ astronomy ው በጣም wide ነው፣ ሰፊ ነው። ከዛ ውጭ የሚመስጥ ነገር አለው በጣም፣ ለልጆችም ሊሆን ይችላል፣ ለአዋቂዎችም ሊሆን ይችላል። በጣም ብዙ የሚመስጡ ነገሮች አሉ። Universe ከምናውቀው የማናውቀው ነገር ይበልጣል፣ የሚታወቅ ነገር ነው። እሱ ነገር እነዚህ ሁለት ነገሮች አሉ። ከዛ ውጭ እንግዲህ ፊዚክሱን ከዲግሪውን ከጨረስኩኝ በኋላ ደግሞ subject ኦች ይመረጣሉ። ብዙ እንትኖች አሉ የሚመረጡ ሁለተኛ ዲግሪ ላይ። አንድ ታዋቂ የስነፈለክ ሰው አለ፣ astronomy ነበር፣ አሁን በህይወት የለም። ዶክተር ለገሰ ወትሮ የሚባል በጣም ታዋቂ influential፣ ኢትዮጵያን ስነፈለክ ስናወራ actually እሱ ትልቅ ቦታ የሚይዝ ሰው ነው። ውጭ ሀገር የተማረው፣ ማስተርሱን እንግሊዝ፣ ሌላውን አሜሪካ፣ እዛ በኋላ እዚህ መጥቶ በሬዲዮ በኤፍኤም ሬዲዮ በጣም ብዙ ትምህርቶችን ሲያስተምር ነበረ። እንደ ሀገር የሚታወቅ ባለውለታም ነው። Actually ትልቁ ማዕከላችን ለምሳሌ ብንሄድ ፎቶን እናገኛለን። Post አድርገውታል ግድግዳ ላይ፣ ምክንያቱም ብዙ እንትኖችን ስላደረገ ማለት ነው። እሱ አማካኝ እንደነበረ እዛ ጋር ሰማሁኝ።
ነበረ።
ስለዚህ ግድ እሱ ጋር መግባት ነበረብኝ። ከብዙ ነገሮች አንጻር actually እሱ ጋር ሄድኩኝ። መቀጠል ትችላለህ አለ።
መጀመሪያውን ዲግሪ ያው ጨርሻለሁኝ። ሁለተኛ ዲግሪ ላይ ነው የምልሽ። የኛውን background ፊዚክስ ግድ ያስፈልጋል። ከዛ እሱ ጋር ተመዘገብኩ። በጣም ደስ አለኝ። Because እሱ በጣም influential የሆነ ሰው ነው። በጣም ብዙ ነገሮች የሚያወራ ነው። ስነፈለኩ ደግሞ ውስጤም deeply ያለ ነገር ስለሆነ በጣም ደስ እዛ ተመዘገብኩለት በጣም ደስ ብሎኝ ነበር። እሱ ጋር ቀጠልኩ። 2 ዓመት ተማርን። ከዛ በኋላ ብዙ ነገሮችን አብረን እንሰራለን ብለን አስበን ነበር። በመሀል ላይ ለትምህርት እኔ ሌላ ቦታ ሄድኩኝ።
ወደ South Africa።
South Africa፣ ደቡብ አፍሪካ ሄድኩኝ። ከዛ በኋላ እሱም ከተወሰነ ጊዜ በኋላ ታሞ ሞት እንትን አለን። በሚዲያ ላይ ነው actually የሰማሁት፣ ኢትዮጵያ ቴሌቪዥን መሰለኝ አይተን በጣም አዘንን። እንደዛ አይነት እንትን ነው ያለው። በዚህ መልኩ ነው እንግዲህ ወደ ስነ ፈለኩ የገባሁት።
Interesting.
መዘመን እንዴት ደስ ይላል!
ብራንዳችንን አሳድገናል፣ በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያ ረድቶናል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት።
ባሉበት ሆነው እርፍ።
ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
በኢትዮጵያ ወይ ደግሞ South Africa በነበርክበት ሰዓት የስነ ፈለክ ትምህርትህን በምትወስድበት ወቅት ወይም ጊዜ እንደው የገጠሙ ተግዳሮቶች ነበሩ ወይ? ካሉስ እንዴት አለፍካቸው?
ስነ ፈለኩን ስማር እየሰራሁ ነበር የተማርኩት።
ስራ?
ስራ፣ አዎ። በጣም ረጅም ሰዓት እየሰራሁ ነበር የምማረው እና ያኛው እንደውም ጥሩ እንትን time እንዴት ለመጠቀም እንዳለብኝ challenge ኦች እንደውም የበለጠ አሁን አሁን ሳስታውሰው እሱ more እንትን ብሎኛል ብዬ አስባለሁኝ። አንዳንዴ challenge ኦች የሚያስተምሩት ነገር አለ። Challenge ከተባለ እኔ challenge የሚሆነው እሱ ነው። ያው ፊዚክስ ፊዚክስ ነው፣ ጊዜ የሚፈጅ ነገር ነው። ነገራችን ላይ subject ኡ አንዳንዴ የሚመስጥ ነገር አለ። ለምሳሌ ኳንተም የሚባል ፊዚክስ አለ። ማረሳው actually በጣም የሚመስጥ ትምህርት ነው። ብዙ ነገሮችን የሚፈታ ነገር ነው። ታላቁ አልበርት አንስታይን ብዙ ስራዎች የሰራበት ነው በሳይንሱ ዓለም እና ግን more እየመሰጠ የሚሄድ ነገር ነው። ብዙ ጊዜ ይፈጃል፣ ግን እየሰሩ ደግሞ አስቸጋሪ ነው የሚሆነው እና እሱ ነው እንደ ችግር ከቀጠልኩት እሱ ነው ልቆጥር የምችለው። ሌላው ማስተርስ እና PhD ስማር ያው አንዳንዴ የሚያጋጥሙ ነገሮች ይኖራሉ። Funny የሆኑ ነገሮች ሊሆኑ ይችላሉ። አንዳንዶቹ challenging።
Fun ኦችን።
አዎ፣ አንዳንዴ ጥሩ ሰዎች መሆን ሊጠበቅብን ይችላል። Masters PhD ስንማር supervisor ኦች ይኖራሉ፣ ትምህርቱን የሚያማክሩ ፕሮፌሰሮች ይኖራሉ እና ተቻለ መጠን positive environment መፍጠር ያስፈልጋል። Otherwise አስቸጋሪ ነው የሚሆነው። አንዳንዴ ሰዎቹ እነሱም ያስቸግራሉ ነገሩ። አጋጣሚ ሆኖ እኛ ጋር የነበረው አስቸጋሪ ሰው ሆነብን ፕሮፌሰሩ።
አማካሪ።
አማካሪው። ሌላም አንድ ኢትዮጵያዊ እንትን ይላል፣ ሌላም እዚህ አፍሪካ እንትኖችን ተማሪዎችን ያማክር ነበረ። ምንም አልተመቸኝም። እኔ ደግሞ በጣም hard የሆነ ውሳኔ ወስናለሁ። በነገራችን ላይ ይሄ ልምዱ አለኝ። ካልሆነ ብዬ መመለስ ካለብኝ እመለሳለሁ፣ ሌላ ቦታ መሄድ ካለብኝ እሄዳለሁ። እንደዚህ አይነት ውሳኔዎችን እወስናለሁኝ።
ያው የፊዚክሱ እንትን ጥቅም ይሄ ነው፣ ወደ solution
ሊሆን ይችላል። እና ብዙ የነገርኩት አንዳንዴ አይገኝም። 2 ወር፣ 3 ወር፣ 5 ወር አይገኝም። አመት የለፋንበትን አንዳንድ ጊዜ ያው እንደ ሰዎቹን ስለሚለይ ነው። አንዳንዴ ግን ከክፋትም ላይሆን ይችላል። አንዳንድ ሰዎች እንደዚህ organized አይሆኑም እና አመት ከቆየም በኋላ ርዕስ ቀይሩ ይላሉ።
ያ ሁሉ ተለፍቶ።
ተለፍቶ ማለት ነው። እንደዚ አይነት እንትና ሲያመጣና የማይሆን ነገር አንዳንዶች ይቀይራሉ። እኔ ደግሞ ብዙ ነገሮች ከ time ጋር አያይዤ ነው የሚሄደው። ውጭ የመቆየት እንትኑ አስቤው አላውቅም። ሄድኩትም በግድ ነው ተገፍቼ ሄድኩት። ስለዚህ እኔ አገልግዬ ወደ ኢትዮጵያ ቶሎ መመለስ አለብኝ የሚል ነገር ስለነበረኝ ሀሳቡ አልተስማማኝም። ሌላም እንደዚሁ ደግሞ የምናውቀው supervisor አለ። ሌላ አንድ ፈረንጅ አንድ ጥቁር ናቸው። Actually ሁለት ሆኑ። እንደዛ የሆነው ለምንድነው? እሱ ሰውየውን ዘጋሁት፣ የመጀመሪያውን supervisor።
እሱ ዘግቶኝ አልነበረም፣ እኔም መልሼ ዘጋሁት እና እዛኛው ጋር ሌላኛው supervisor ጋር research አብረን ስንሰራ ስለነበር ነው። ጠፍቼ ሄድኩኝ ከአንደኛው ዩኒቨርሲቲ ወደ ሌላኛው ዩኒቨርሲቲ እና ለማንም አልነገርኩኝም። ለካ ማንም አለመንገሬ ሌላ ችግር ፈጥሯል። እና ኢትዮጵያውያንም ሌሎች የአፍሪካ ተማሪዎችም ነበሩና እንደ የሆነ ነገር ያው ደቡብ አፍሪካ ብዙ ችግሮች አሉ እንደሚታወቀው፣ ብዙ ከተሞች ጤነኞች አይደሉም። አስቸጋሪ ከተሞች ከሚባሉት በዓለም ደረጃ የሚታወቁ ናቸው። እና ይሄ ልጅ ምንድን ነው እሱ ብዙ ጊዜ ኢትዮጵያውያኖች እንደዚሁ እየጠፉ እንትን ይላሉ። እኛ እንኳ ዩኒቨርሲቲ ውስጥ ነው ያለነው፣ ችግር አልነበረውም። ቢፈልጉ ቢደውል ስልኬም ዘግቼዋለሁ። በኋላ በጣም ተጨንቀው ሆስፒታል ሁሉ ሄዱ። ይሄ ልጅ በቃ የሆነ ነገር ሆኗል ብለው።
አንተ ተበሳጭተህ ነው ግን?
እኔ ተናድጄ ነው፣ የሆነ ነገር ወስኜ ነው የሄድኩት። ሆስፒታል ገብተው ፖሊስ ጣቢያ አመልክተው ፖሊስ ጋር ሄደው ይህን ነው አልሰማም። ሌላ ከተማ ሄጄ መስራት የምፈልገውን ነገር እየሰራሁ ነው። ስልኬን አጥፍቻለሁ። እንደውም ላቦራቶሪ ውስጥ ነበር የማድረው በነገራችን ላይ።
እየሰራ?
3 ቀን ምናምን ላቦራቶሪ ውስጥ አድሬያለሁ። እዚህ አስቸጋሪ ነገር ነው። መወሰን ካለብሽ ይወሰናል። Life ላይ እና መወሰን ያሉብን ነገሮች መወሰን አለብን። ሆቴል ምናምን አያስፈልግም። ላቦራቶሪ እዛ ሀገር እንግዲህ ሁሉም ነገር ካሜራ አላቸው። ካሜራ አለ ላቦራቶሪ ውስጥ። ቀን ላይ something አንዳንድ ነገሮች እንሰራለሁ። ከዛ ውጭ ማታ እዛው ነው የማድረው እየሰራሁ ምናምን። ትንሽ ማታ መተኛት ካለብኝ ትንሽ ጎንበስ ብዬ እተኛለሁ። እንደዛ አድርጌ ወስኜ ነው እንትን ያልኩት።
ከባድ ውሳኔ ነው።
አዎ የግድ ነው። እንደዚህ የሚያስወስኑ ብዙ ነገሮች አሉ። ሀገራዊ እንትኖች አሉ። እንዳልኩሽ ሀገር ብዬ ነው የሄድኩት። ራሴን ለመጥቀም ብዬ እንትን ብዬ አላውቅም። እንግዲህ በወቅቱ የነበረኝ ውሳኔ እንደዛ ነበር። በኋላ ነው እንግዲህ ከ3 ቀን በኋላ አወራ እንደዚህ ሲል ግራ ገባኝ። ሰው ለካ ቀውጢ ውስጥ ነው ያለው። ነገርኳቸው፣ አላመኑኝም። ጨርሼ እጅ ያሳወቅኳቸው። ምንም ማድረግ አይቻልም። ሰውየውም ተስተካከለ። ደንግጦም ነበር መሰለኝ፣ ስለደነገጠ መሰለኝ። አንዳንዴም መወሰን ጥሩ ነው። በኋላ በቃ ሁለቱ አንድ ላይ ሆነው ለሚያማክሩ አንድ ጥቁር ፕሮፌሰር አንድ ነጭ ፕሮፌሰር ሆነው እንትን እንዲሉ ከዛ በኋላ ነገሮች smooth ሆኑ። መጨረስ ከሚገባኝ አስቀድሜ የጨረስኩ ያ ማረሳው እንትን ነው እዛ PhD ላይ ስማር። ሌላው አንዳንዴ ያው እንግዳ ሀገር ስንሆን ብዙ የሚያጋጥሙ ነገሮች አሉ። ማረሳቸው አንዳንዴ ከህይወት ጋር የሚገዳደሩ ነገሮች ይኖራሉ። ሳንፈልግም አንዳንዴ እስር ቤት ራሳችን እንትን ውስጥ ልናገኘው እንችላለን። እዚህ ለምሳሌ ኢትዮጵያ ውስጥ እንዲህ ሳልፈልግ ይህን ነገር አብራራ ተብዬ ከፍርድ ቤት ከ profession አንጻር ማለት ነው ገብቼ የማላውቀውን ሄጄ ማብራራት ነበረብኝ። ፍርድ ቤት ትእዛዝ ነው፣ ከጊዜን የሚመለከት ነገር ነው። አብራራ፣ ይሄ ሰዎች ናቸው እንትን የሚሉት፣ አይ ይመለከታል አብራራ ተባልኩ። ምንም ማድረግ አልችልም። ደንግጬ እምቢ ማለት አንዳንዴ የማንፈልገው ቦታ ልንገኝ እንችላለን። እና እዛ ላይ ያጋጠመን ነገር ምንድን ነው? እሱ አንዴ ይሄኛው ራሱ ፕሮፌሰሩ ነው። አንደኛው ፕሮፌሰር ብዙ ጊዜ እዛ ሀገር ችግር የለውም። እንደዚህ ከአማካሪ ጋር free ነው፣ አእምሯቸው free ነው፣ no problem።
አማካሪም ስለሆኑ።
አማካሪዎች እንደዚህ እኔ ፕሮፌሰር ነኝ ምናምን የሚል ነገር እንትን የለም። አብሮ ይጠጣሉ፣ አብሮ ይሄዳሉ። መጠጥ ቤትም ከሆነ እንደዚህ አይነት ነገሮች free ነው really። እሱ ነገር በጣም ደስ የሚለኝ ነገር ነው። እኛ ሀገር እንደዚህ አይነት ነገር የለም። አማካሪና ተማሪ ምናምን በጣም ፖሊስና ምናምን ነገር ባይሆን ጥሩ ነበረ። ሰዎች really communicate ማድረግ ቢችሉ ጥሩ ነው። በዛ መልኩ ነበር መሆን ያለበት። ያ እንትን በጣም ወደ environment ነው እና አንዳንዴ እዛው ግቢ ውስጥ ነው ስለ ያ ግቢ ውስጥም አንዳንድ ካፍቴሪያዎች አሉ። እዛ መብላት መጠጣት ካለብን አብረን እንገባለን። ከዛ ደግሞ ወጣን፣ ወጣ ብለን ደግሞ እስኪ ምናምን ብለን የብዙ ሀገር ዜጎች አሉ። ማስታውሰው ካናዳዊ አለ፣ ፈረንጅ እና ጥቁር ናይጄሪያዊ አለ፣ ሌላ ደግሞ ደቡብ አፍሪካውያን አሉ። እና የነበርንበት መኪና እንግዲህ ብዙ መኪና ችግር የለም። ፕሮፌሰሩ መኪና አለው፣ ሌላም አለ። ስንሄድ አንዷ ለካ ትንሽ መጠጥና አንዳንድ ነገሮች ወስዳ በአየር ላይ ነው የምንሄደው። Almost በጣም ነው የምትነዳው፣ ማታ በጣም ታበረዋለች።
የምትነዳው።
ልብ አላልነውም። ፖሊሶች ያዙን። ምንድነው ተከታትሎ ያዙን። በጣም ነበር ስትበረ የነበረውና እዛ ያዙን። ይዘውን ሽጉጥ ያዙብን። Then ግድግዳ መኪናውን ይዘን፣ ግድግዳ አልነበረም እንትን ላይ፣ ግድግዳውን ይዘን መፈተሽ ነበረብን። እንደዚህ አይነት ነገር አሁን እንደዚህ አጋጥሞኝ አያውቅም። መጀመሪያም ነው ሽጉጥ ተደቅኖብህ ምናምን something strange የሆነ ነገር ነው።
ፊልም ላይ ነው።
ፊልም ላይ ነው የማውቀው ፊልም ላይ አውቀዋለሁ እሱን።
አይደል? አዎ።
እና እንደዛ ፈተሹን። ሲፈተሽ ሲፈተሽ ሀሺሽ ለካ ይዘዋል ልጆቹ። የተከለከሉ ሀሺሾች አሉ አይደለ? ልጅቷም ለካ ከዛ ጋር እንትን ነች። እኛ አላወቅንም።
የሚነዱት አንዱ colleague መስሎን ነው። ያ ተገኘ ብለው hard ውስጥ ገባን ማለት ነው። ፕሮፌሰሩ አለ። ፕሮፌሰሩንም ሁላችንም ይዘው ፖሊስ ጣቢያ እና ማን ነው ብሎ ለማወጣጣት ሞከሩ። ሁሉም ዝም አለ። የምናውቀው ነገር የለም። እኛ ምንም አይመስለንም። የሌላም ካይዳ ሌላም ናይጄሪያ እንዳልኩሽ ደቡብ አፍሪካዊም አሉ። እነሱን አላፈርቶ ሊሆን ይችላል። እኛ ምንም አልመሰለንም። ከኛ ጋር የሚያስራ እኔም አስበው በቃ አንድ ኢትዮጵያዊ PhD ሊማር ሄዶ እንደዚህ አድርገውት እንደዚህ አይነት ይዞ ፖሊስ ጣቢያ የሚል ነገር አስቢው።
የምታውቁት ነገር ስለሌለ።
የሄድኩት ከዩኒቨርሲቲ ውስጥ ነው። ዩኒቨርሲቲ ልኮኝ ነው የሄድኩት። እኔ ሀሳብ ያለው እዛ ጋር ነው።
ስምህ?
ስም አስቸጋሪ ነው የሚሆነው። እንግዲህ ፈልገ ነው አይደለም፣ ግን ቅድም እንዳልኩሽ አንዳንዴ ያለው ነገር ውስጥ እንገባ እንችላለን። እዛ ሀገር እስር ቤቶች ሁሉ ያስፈራሉ፣ በጣም ያስፈሩ ናቸው። እና እስር ቤት ውስጥ በሩ ጋር አትናገር፣ ሁሉም ሰው ጸጥ አለ። ተናገሩ ይሄ የማን ነው የሚል ነገር እዛ በሩ ጋር አድርሰውን እዛው ሴሏ ሴል ይባላል ማደሪያው እንትን ማለት ነው። አትናገሩም እያሉ በሩ ጋር ደግሞ ይመልሱናል። በኋላ ልጅቷ ማልቀስ ስትጀምር እንትን አሉ፣ ተጠራጠሩ። ጠይቋስ interview ሲደረግ የፕሮፌሰር ሚስት መታ አበደች ከእንደገና ምን ማለት ነው ብላ በኋላ ልጅቷን ሲጠይቋት ተናገረች። ሁሉም ዝም ብሎ ስለነበር ነው። በኋላ ተናገረች። ነገሩን ደረሱበት። እኛን ለቀቁን ይዘኑለት። በኋላ ላይ ፕሮፌሰሩ እሷም ተናዳ ነበረች፣ የእሱ ሚስት ባለቤቱ፣ እሷም እንዳስታራቂ ሆነች። በኋላ ላይ positive አለቀ። እኛም ላባችን እያለን እንትን አለን።
በጣም ከባድ እንትን ውስጥ
አዎ ይገጥማል። ምንም ማድረግ አይቻልም።
ይገጥማል።
South Africa ወንጀል የሚበዛበት ሀገር ነው። 20 ሀገሮች list ብታደረጊ ከተማዎች ከ20 ውስጥ አምስቱ ወንጀል የሚበዛባቸው ሀገሮች South Africa ውስጥ ነው ያሉት። ሜክሲኮ አምስት አለ፣ አሜሪካ አለ፣ እንደዚህ አምስቱ South Africa ነው ያለው እና ያ ይበዛባቸዋል፣ የሚታወቅ ነገር ነው። እዛ ሁላችንም የተማሪ እንትን አወጣን። መኪናዋ ግን check ማድረግ ነበረባቸው። Check የሚያደርጓት ቁጥር አለች። ረጅም ሰዓት ወስድ check አደረጉ። አይ ሰላም ነው፣ ተገላገልን። ከዛ በኋላ እነዚህ እንትኖች ሁልጊዜ
አይረሱም። እንደ ተማሪ ሄደህ እነዚህን ችግሮች ማለፍ ትልቅ ነገር ነው። ያስደነግጣል።
ያስደነግጣል፣ ግን ምንም ማድረግ አይቻልም። At least እኛ የሰራነው ስራ ስላልሆነ ችግሮች ደግሞ አይገጠሙን አይባልም፣ ይገጥማሉ። እነዚህ ነገሮች really አልረሳቸውም እዛ ሀገር ሆኜ።
ይገርማል። ሌላው እጅግ በጣም መነጋገሪያ ስለነበረውና ተወዳጅ በጣም ስለሆነው መጽሐፍ ደግሞ ስለ አንድሮሜዳ እናውራ። አንድሮሜዳን እንግዲህ ከዶክተር ሮዳስ ጋር በጋራ በመሆን ቆንጆ አድርጋችሁ ጽፋችሁታል እና ይህንን መጽሐፍ ለመጻፍ ያነሳሳችሁ ነገር ምንድን ነው? እንዴትስ ነበር በጋራ ልትጽፉት የቻላችሁት?
አዎ፣ እንግዲህ አጋጣሚ ሆኖ ውጤታማ የሆነ መጽሐፍ ነው። ትውልዱን የሚያነቃቃ ማለት እችላለሁኝ። የሚገርም ነገር ነው ያየንበት። Actually ይሄ የእኛ ፍቃድ አይደለም ብዬ ሁሉ እስከ መደምደም ደርሻለሁኝ። Because ልጆች አንደኛ መጽሐፉ content ኡም ራሱ ትንሽ ለየት ያለ ነው።
ለየት ያለ ነው።
ኢትዮጵያዊ እውቀት፣ more ኢትዮጵያዊ እውቀት፣ እኛ እንደዚህ አይነት እውቀት ነበሩ ነው ብዙዎች የሚያነሱት ጥያቄ፣ አዋቂዎች የሚያነሱት ጥያቄ ነው። እና በስነ ፈለኩ ላይ ይህን ያህል ሄደን ነበረ የሚል ጥያቄ ያነሳሉ። ነበረ ነው የሚጠራጠር ሁሉ አሉ። እና እሱን ከዘመናዊ ሳይንስ ጋር አንድ ላይ አድርገን ነው እንትን ያልነው። ሁለቱ ላይዋሃዱ ይችላሉ፣ ግን የጋራ የሆነ ብዙ common ነገሮች አሏቸው። ትምህርት ቤት ዘመናዊ ሳይንስ ይማራሉ። ከዛ ውጭ ግን ኢትዮጵያውያኖች እኮ እንደዚህ አይነት እውቀቶች አሉን። ይሄንንም አንድ ላይ ሌላው ዓለም በነገራችን ላይ ይጠቀምበታል፣ እኛ ባንጠቀምበትም።
የእኛን አገር በቀል እውቀት።
በጣም ነው የሚጠቀሙት። ስነ ፈለክ እንኳን ብናነሳ ቢያንስ አንድ ታዋቂ መጽሐፍ አለን፣ መጽሐፈ ሄኖክ። እሱን በጣም ነው የሚጠቀሙበት። ግልጽ የሆነ ነገር ነው። እኛ አንጠቀም፣ እኛ ጋር አያውቁም ተማሪዎች ራሱ curriculum ውስጥ እንትን አይልም። አዎ፣ እንደዚህ አሁን በሚዲያ ላይ እንደዚህ አይነት ነገሮች፣ እንደዚህ አይነት ነገር ፕሮግራሞች ሲኖሩ ነው የምናነሳው። እና ሁለቱንም አንድ ላይ አድርገን ስለነበረ እሱ ትንሽ really ከምንገምተው በላይ ጥሩ ልጆች፣ ኢትዮጵያዊ ልጆች ተንቀሳቅሰዋል። ጥሩ ደረጃ ላይ ነው ያሉት ብዬ ነው የማስበው። አንዳንዶች በራሳቸው ጊዜ እኛ የሆነ ቦታ ላይ ደረስናቸው፣ ከዛ በኋላ በራሳቸው ጊዜ ብዙ ደረጃ ላይ ደርሰዋል። ይሄ እንግዲህ አይ ሀገራችን at least ልጆች አሉን ማለት ነው የሚለው ደረጃ ላይ ደርሰን እኔ personally feel የማደርገው ነገር በቃ ልጆች ጋር ደርሷል፣ የሆነ ነገር ደርሷል። እነሱ ደግሞ በራሳቸው ጊዜ ያስኬዳሉ። At least እያንዳንዳችን በተሰማራንበት field የሆነች ነገር ካደረግን፣ ለማህበረሰቡ ለሀገራችን የሆነ ነገር ካደረግን እና የሆኑ ሰዎች ያን ነገር ተረክበው እየሰሩ መሆኑን ስታይ በቃ ሌላም ይጠበቅብናል።
ደስ ይላል። ግን እንዴት ነበር እንደው ሀሳቡ የመጣው አንድ ላይ ለመስራት እና አንድ ላይ ለመጻፍ እንዴት ነበረ? እንደው ሂደቱ ምን ይመስል ነበረ? አብረን እንጻፍ ብላችሁ ነው በሀሳብ ደረጃ የተነሳችሁት ወይስ አንዳችሁ አንዳችሁን invite አድርጋችሁ ነው?
ዶክተር ሮዳስ I think space science መሰለኝ የሄደው። Space science አላማውን ነገራቸው። እዚህ አይነት ፕሮግራም ሰው ይህን ነገር ለመስራት ፈልጌ ነበረ፣ ሰው ሰጡኝ አይነት ነገር። እኔ ደግሞ ያኔ ትምህርቴን ጨርሼ እንደመጣሁ ነው፣ PhD ጨርሼ ወደ ሀገር ቤት የተመለስኩበት እንትን ነው። እንግዲህ ከሀገር በቀሉ ጋር በተያያዘ አንዳንድ ነገሮች ጋር ያጠናሁትም ደግሞ ስነፈለኩ observational ይባላል፣ በተግባር እንትን ያለ ትምህርት ነው እና እሱን ሊረዳ የሚችለው ዶክተር ጌትነት ነው ብለው የኔን ስልክ ሰጡት። ደወለልኝ፣ ተገናኘን፣ አወራን። የሚገርም ፕሮግራም ሆነ፣ amazing ፕሮግራም ሆነ። ከዛ በኋላ እናወራቸውን ነገሮች ወደ መጽሐፍ ለምን አንቀይርም የሚል ነገር አመጣን። አንድ መጽሐፍ ጻፍን። Amazing ሆነ። እሱ ከምረቃው ጀምሮ የሚገርም ነገር ነው። የህዝቡ ብዛትም amazing የሆነ special ፕሮግራም ነው። ቀጠል ሁለተኛ ለምን አንጽፍም አልን። የኢትዮጵያ ጥበብ አያልቅም። At least ከዘመናዊ ለልጆቻችን የሚሆን አይነት ነገር አድርገን፣ ለዘመኑ የሚሆን አይነት ነገር አድርገን ብለን እንትን አለን። ሁለተኛውንም እንደዚሁ እሱም የሚገርም ነገር ፊልም ራሱ መሆን ነበረበት። ለምሳሌ አንድሮሜዳም ብዙ ፈረንጆች ሰርተዋታል። ጥቁር አድርገው ይሰሯታል። አንዳንዴ ነጭ አድርገው ሰርተው ራሳቸው ነጮች እንዴት ጥቁር መሆኗ እያለ እንዴት ነው ነጭ የምታደርጉት ብለው እርስ በርሳቸው ተጣልተውበታል። ላይ እንትኖቻችንን ከኢትዮጵያ document ይሰሩበታል። የተለመደ ነገር ነው እና በዛ መልኩ ጀምረን really በጣም ደስ የሚል ነገር አሁን አንደኛው 15ኛ እትም ድረስ ደርሷል። የእውቀት መጽሐፍ ይህን ያህል ደረጃ አይታተምም እና እሱ ደስ የሚል ነገር ነው። At least ጥሩ ስራ ተሰርቷል ብለን እናስባለን።
እንደው አንባቢዎች አንድሮሜዳን ልክ አንብበው ሲጨርሱ ውስጣቸው ሊኖር የሚገባው ሀሳብ ወይ እውቀት ምንድን ነው ትላለህ?
አዎ፣ አንደኛ እኛ የማያልቅ እውቀት እንዳለን ይገነዘባሉ፣ መገንዘብ አለባቸው። እሱ እነሱ ጋር ይቀራል ብዬ አስባለሁ። ኢትዮጵያ እውቀት ተዝቆ አያልቅም። ተጀመረ እንጂ አሁን በትንሽ ተጀመረ ነው የሚባለው አሁንም እና እንግዳ የሆነች ሀገር ነች ያለችን። እሱን ይረዳሉ። ብዙዎች የሚጠይቁን ነገር ይሄ ሁሉ እውቀት ነበር ነው የሚለው። ኢትዮጵያን ብዙ ጊዜ ሳናቃት ነው ዝም ብለን የምንኖረው። በነገራችን ላይ ካለው rich የሆነ እውቀት አንጻር ሳናቃት ዝም ብለን ነው የምንኖረው። በጣም ብዙ እንግዳ የሚሆንብን ነገር ማለት ነው። ስለዚህ ሰዎች ቢያንስ okay ኢትዮጵያን further መሄድ አለብን ብለው ያስባሉ መጽሐፉን እንደጨረሱ ማለት ነው። ያ ብቻ አይደለም፣ ሀገር በቀል እውቀቶች ብዙ አሉ። በዛ ላይ ብዙ መስራት እንዳለባቸው የሚያስቡ አሉና ከዛ እሱን ካነበቡ በኋላም ኢትዮጵያ ሀገር በቀል እውቀቶች ላይ ብዙ ቢመራመሩ ቢሰሩ ጥሩ ነው ብለን እናስባለን። በስነ ፈለኩ ላይ ጥንት የነበረንን አይነት ጥበብ አሁን እንግዲህ ዘመኑ ደግሞ የሚጠይቃቸው ብዙ ቴክኖሎጂዎች አሉ። እሱን አዋህደው የሆነ ብዙ የሚሰሩ ስራዎች አሉ። ገና ሰራናቸው ብዙ ስራዎች አሉ። ብዙ የአፍሪካ ሀገሮች ቀድመውናል እና እንደ የጥንት ጥበባችንን እያሰብን እሱን እውቀት ተጠቅመን አሁን ከዘመናዊ ቴክኖሎጂ ጋር አዋህዶ ሁለቱም አዋህድ ጥበብ ነው፣ ራሱን የቻለ ነገር ነው እና ዘመኑ የሚጠይቀው ነገር አንድ ላይ አድርገው አንባቢዎች የሆነ ስራ ቢሰሩ ለሀገራቸው ጥሩ ደስተኛ ሆነው ይኖራሉ ብዬ አስባለሁ።
አንድሮሜዳ 3 ይቀጥላል ወይስ
3 4ም ይቀጥላል ብለን ነው የምናስበው።
አያልቅም?
አያልቅም። ሶስትም ራሱ ካሰብነው አመት አልፎታል። አንዳንድ ጊዜ እንትኖችን arrange እያደረግን ስለሆነ ነው እንጂ እንደውም ሮዳስ ከዛ በኋላ ለብቻው በሌላ ራሱ ለብቻው የሚጽፋቸው መጽሐፍቶች ሁለት ሶስት መጽሐፍ ጽፏል መሰለኝ። አንድሮሜዳ 3 ግን የግድ መጽሐፍ ያለበት ርዕሱ ሁሉ ያለቀ እንትን ነው እና I hope 2018 ይሄ ነገር ማለቅ አለበት ብለን እናስባለን።
እስቲ እንደው ላላነበቡት ተመልካቾች አንድሮሜዳ
ላላነበቡ መረጃውም ለሌላቸው አንድሮሜዳ አንደኛ የኢትዮጵያ እውቀት ጥበብ ማለት ነው። ሰማዩ ለጥናት ይመች ዘንድ ሰማዩን እንደ ኳስ አድርገን ብንወስደው እንደማለት ነው። 88 ክልል ቦታ ተከፍሏል። ግማሹ በሰው ግማሹ በእንስሳት አይነት ነገር ነው የተከፈለው እና ሶስቱ በኢትዮጵያውያን ስም ነው የሚነገረው የተሰየመው። ህብረ ከዋክብት ናቸው። 88 ህብረ ከዋክብት ማለት ነው። ኦሪዮን አንዱ ቢያንስ ቅድም አንዱን ጠርቻለሁ፣ ኦራዮን ይባላል። አንዱ ራሱን የቻለ ህብረ ኮከብ ነው። ሶስቱ በኢትዮጵያ ነው የሚጠሩት። የሚገርም ነገር ነው። የራሱ ሰዎች ይህን ሰምተው ላላነበቡትም መጽሐፎች አንድሮሜዳ ስንል አንድሮሜዳ ሌላው ዓለም በሳይንስ ዓለም የሚጠቀምበት ናሳ ውስጥ እንኳ ገብተን ትልቁ የስነ ፈለክ ተቋም ናሳ ነው የሚባለው። እዛ ውስጥ ራሱ website እንኳ ብንገባ በ alphabet የተቀመጡት አንድሮሜዳ ብሎ Princess of Ethiopia ብሎ ነው የሚያስቀምጠው። ካሲዮፒያ Queen of Ethiopia፣ Cepheus King of Ethiopia። በአገር ስም የሚጠራ ሌላ የለም። ከህንድ ጋር የተያያዘ አንድ የድሮ ህንድ ስም አለ። እሷን ብቻ የተወሰነ ያስገባዋል። Actually ህንድም የኛ ግዛት ነበረች ድሮ እንደሚታወቀው። እሷን ብቻ otherwise የሌላው አገር ገባ ልንል አንችልም። እና አንድሮሜዳ አንድ constellation ነች፣ ጋላክሲም ነች ለነገሩ። እንደዚህ ስማችን እዛ ውስጥ ገብቶ የሚገርም ነገር ነው። ላላነበበ ስላልሽኝ ነው። እና ኢትዮጵያን ለማወቅ የሚፈልግ እንግዲህ አገራችን ማወቅ ይጠበቅብናል። Really ሰው ስለ ሀገሩ ሳያውቅ እንደው ዝም ብሎ መኖር ራሱ ትንሽ አስቸጋሪ ነው የሚሆነው። ብዙ ዓለም ላይ ስንሄድ ይጠይቁናል ስለ ሀገራችን። ስለ ሀገራችን 30፣ 40፣ 50 ነገር መጥቀስ እንችላለን። ቢያንስ መሰረታዊ ነገር መናገር አለብን። አንድሮሜዳ ማነች የሚለውን ነገር ከህብረ ከዋክብታችን አንጻር መናገር ይቻላል። እና ስያሜውም ከዛ አንጻር ነው የመጣው። ከዛ ውጭ ብዙ ኢትዮጵያ እውቀቶች፣ የሚገርም ኢትዮጵያ እውቀቶች፣ እውቀትን የሚፈልግ ሰው እንደው ራሱ እንኳ ባይፈልግ ልጆች ያሉት በተለይ ለልጆቹ መረጃው ኖሮት ለልጆቹ እንደው እንደ ማበርከትም አድርጎ ቢሆን ቢገዛላቸው ጥሩ ነው። ኢትዮጵያን ያውቁበታል፣ ዘመናዊ ሳይንሱን አብረው ይረዱበታል እና ጠቢብ ይሆናሉ። ከዛ አንጻር እንግዲህ ቤተሰብም የራሱን ድርሻ ቢወጣ ጥሩ ነው ብዬ አስባለሁ።
አትላንቲስ የጠፋው አፈታሪክ ስልጣኔ ከኢትዮጵያ ጋር ግንኙነት እንዳላቸው ታምናለህ ወይ? ካመንክስ በምን ምክንያት ነው?
አዎ፣ እንግዲህ በዓለማችን ላይ ገና ያልታወቁ ብዙ ነገሮች አሉ። በምድራችን ላይ ተመዝግቦ ካሉ ገና ማንነታቸው ያልታወቁ ተብሎ unsolved mysteries ተብሎ የተመዘገቡ ብዙ ነገሮች አሉ። ለምሳሌ ቤርሙዳ ይባላል። ቤርሙዳ እንትን እስካሁን settle አልሆነም። ውቅያኖስ ውስጥ ነው፣ settle አልሆነም። አንታርክቲካ እሱም እንደዚሁ ይሄ ነው ተብሎ ድምዳሜ ላይ ያልተደረሰበት ነገር ነው። ለምሳሌ Area 51 ይባላል አሜሪካ ውስጥ፣ ምንነቱ አይታወቅም እስካሁን። በተወሰነ መልኩ የግብፅ ፒራሚዶች ብዙ miss የተደረጉ መረጃዎች አሉ ከሰራው አካል ጋር በተያያዘ ራሱ። አትላንቲስ አንዱ እንትን ነው solved ያልሆነ ብሎ እንደ ዓለም በዓለም ደረጃም አትላንቲስ lost city ነው የምትባለው፣ የጠፋችው ከተማ ተብላ ነው የምትወሰደው። የዚችም የሰለጠነችም ተብላ ስለምትወሰድ ምንነቷ ገና ብዙ ጊዜ debate ላይ ያለ እንትን ነው። እና እንዳነሳሽው ከኢትዮጵያ ጋር በብዛት የሚነሳበት case አለ። የግድ ነው፣ እኛ ብቻ ሳይሆን ዓለሙም የሚያነሳው ጥያቄ ነው። ይሄ እንትን መጽሐፍትም ተጽፈዋል በዚህ ጉዳይ ላይ፣ እኛ አይደለም የጻፍነው፣ ሌላው ዓለም ቢያንስ ወደ 7 የሚሆኑ ጸሐፍት ለዚህ ጉዳይ ከኢትዮጵያ ጋር አያይዘው እንትን ብለዋል። ይሄን ግን more ለመረዳት ኢትዮጵያ የሚለውን ነገር በተወሰነ መልኩ ሌሎች ጸሐፊያን ለምሳሌ ሉድዊግ ሎፕሎንጊዮን፣ ዶንሌ የሚባል፣ ሌሎችም እንደዚሁ ድሩሲላ የምትባል ጸሐፊ፣ ጃክሰን የሚባል ጸሐፊ፣ ፕሌቶ ደግሞ እንደ more ስለ አትላንቲስ ከኢትዮጵያ ጋር አያይዞ የጻፈው እሱ ነው። ሄሮዶቱስ የታሪክ ጸሐፊው፣ ታዋቂ ታሪክ ጸሐፊ ባለም ላይ የሚታወቅ የግሪኩ ሄሮዶቱስ አለ። ፕሌቶ ብዬሻለው። ሌሎችም እንደዚሁ አሁን ወደ 7 ጠቅሼልሻለሁ። ሌላ ቮንሌ የሚባል እንደዚሁም ሌላ ጸሐፊ አለ። እነዚህ 78 ጸሐፊዎች ራሳቸው ቢያንስ የጠቀስኳቸው ስለ ኢትዮጵያ ጽፈዋል።
በምን አይነት መንገድ ነበር እንደው የኢትዮጵያን ስም ያስቀመጡት?
ዋና ሀሳባቸው እነዚህ ሰዎች ስለ ኢትዮጵያ ደባ international የሆነ conspiracy አለ ብለው ይጽፋሉ። አንዳንዶቹ መጽሐፍቶቻቸውን ሰዎች download አድርጎ ወይም hard copy ቢያነቧቸው ጥሩ ነው። ምክንያቱም ኢትዮጵያን በተረዳን መጠን ነው አሁን እነዚህ ነገሮች more የምንረዳው። ምክንያቱም ከሆነ ቁንጽል point ላይ ከተነሳን ስለሚያስቸግር ነው። ስለዚህ የነሱ ሰዎች ሀሳብ ስለ ኢትዮጵያ እንዳይነገር የተደረጉ ብዙ ደባዎች አሉ ብለው ነው የሚያስቡት። እኛ አይደለንም። እነዚህ ሰዎች ኢትዮጵያን ወክሎ ነው የሚያወሩት። የሚገርም ነገር ነው። እንደ ኢትዮጵያ ጥንታዊ ሀገር አሁን የት ተፈልጎ ይገኛል ይላሉ አንዳንዶቹ የተናገርኳቸው ጸሐፊዎች ማለት ነው። ጥንታዊ ሀገር። ስለዚህ ጥንታዊ ሲባል እንዴት ነው ታዲያ ይሄኛው የሚለው ጋር ስለሚወስደን ነው። ለምሳሌ ጎግል ቢደረግ፣ አንድ ሰው ጎግል ቢያደርግ የጥንታዊ ሰባት ሀገር ብሎ ዝም ብሎ እንትን ቢል ኢትዮጵያ ግድ እዛ ውስጥ አለች፣ ግብፅ አለች፣ ግድ ነው። ግሪክ ትኖራለች፣ ሮም፣ ጥንታዊ ሀገሮች አሉን። ቻይና፣ ጃፓን አለች፣ ኢራን ትኖራለች፣ የግድ ነው። ኢትዮጵያ ግድ ነው። ጥንታዊ ሀገር ነች። ስለዚህ እንደዚህ አይነት ጥንታዊ ስልጣኔ ብለን ስናወራ ኢትዮጵያ ግድ እዛ ትኖራለች እንደማለት ነው። ለዛ ነው እነኚህ ሰዎች አንዳንዶቹ አሁን ከጠቀስኳቸው ጸሐፊዎች ውስጥ አንዳንዶቹ ወደ ጤግሮስ ወንዝ ብንሄድ፣ ወደ ኤፍራጥስ ወንዝ ብንሄድ ኢትዮጵያን ጥንት ኢትዮጵያውያን የኩሽ ዘር የሆኑ ኢትዮጵያውያን ስልጣኔ እናገኛለን እያሉ ያወራሉ። ግብፅ ሄደን ብንመረምር የጥንት ኢትዮጵያውያን ስልጣኔ ነው የምናገኘው፣ ፒራሚድ የሚሰሩት እነሱ ስለሆኑ ብሎ ነው አሁን የጠቀስኳቸው ጸሐፊዎች የሚያወሩት። ወደ ግብፅ ብንሄድ እነሱ ነው የምናገኘው። ግሪክ ብዙ ጊዜ በፍልስፍናው ግሪክ ትነሳለች። ግን ለግሪክም ለግብፅም ስልጣኔን ያስተማሩት ኢትዮጵያውያን ናቸው ብሎ የእኛን ታሪክ እንትን ተይውና ነው የምልሽ፣ የእኛን ማወቅ ግዴታችን ነው። እነዚህ ጸሐፊዎች ግን ለግብፅም ለግሪክም ስልጣኔ ያስተማሩ ኢትዮጵያውያን ናቸው። ሌላው ጸሐፊ ደግሞ ምን ይላል? ኮሎምቦስ አሜሪካንን ከማግኘቱ በፊት በዛ ቦታ ላይ ጥቁሮች ነበሩ። ብዙ ጊዜ አሁን Red Indians ተብሎ ነው የሚጻፈው ጎግል ስናደርግ ጥቁሮች ነበሩ። ቢያንስ ነጮች አልነበሩም። እሱ እናምናለን። ቢያንስ ጥቁሮች ነበሩ። እነዚህ ጸሐፊዎች እንግዲህ የሚጽፉት clear የጻፉት Red Indians ብሎ አይደለም የሚጻፉት፣ ጥቁሮች ነበሩ። ጥንታዊ ኩሽ ነገር የነበሩ ኢትዮጵያውያን ነበሩ። በስልጣኔ የምትታወቀው ማያ የምትባል ደግሞ አለች። ኮሎምቦስ North America ነው የሚመለከት ነው። ማያ ስልጣኔ ካልን ደግሞ South America ላይ ነው። ስለዚህ የማያን ስልጣኔ ኮሎምቦስ እዛ ከመሄዱ በፊት የማያ ስልጣኔ ነበር። እዛ ላይ የነበሩት ኢትዮጵያውያን ናቸው፣ ጥንታዊ ኢትዮጵያውያን ናቸው። ስለዚህ ጥንታዊ ስልጣኔያችንም ያወሩ ነበር ነው። ይህን ሁሉ ሀሳብ ያነሳሉ እነዚህ ጸሐፊዎች። የሚገርም ነገር ነው። የግዛታችንም ስፋት ያነሱ ነበረ። አንዳንዶቹ ኢትዮጵያ ጥንታዊ ግዛት እስከ ስማቸውንም እየጠቀሱ ስለጻፉ ነው እስከ ስፔን ድረስ ይደርሳል፣ አውሮፓ ማለት ነው። አንዳንዶቹ እስከ ቱርክ ድረስ ብሎ የጻፉ አሉ። ያው እንግዲህ ብዙዎች እነዚህ ነገሮች አይተው ማንበብም ስለሚችሉ ከዛ አንጻር ማለት እስከ ቱርክ ድረስ ይሄዳል። በዛ ርሽ ደግሞ ወደ ኤዥያ እስከ ህንድ ድረስ ይሄዳል። ህንድ ውስጥ ኢትዮጵያውያኖች እንትኖች አሉ እስካሁን ድረስ በታሪክ የሚታወቅ ነገር ነው። ራሳቸውም ኢንዲያኖች ሰው ጉግል ማድረጎ ዩቲዩብ ላይም ያለ ነገር ነው። እስከዛ ድረስ ኢትዮጵያኖች ሄደው ነበር፣ እስከ ማዳጋስካር ድረስ ሄደው ነበረ የሚል ነገር አንስተዋል እነኚህ ጸሐፊዎች። የሚገርም ነገር ነው። ሌላው ነገር እነሱ የሚያነሱት እንግዲህ ስለ አትላንቲስ ፕሌቶ ትልቁ እንትን ይይዛል። ከክርስቶስ ልደት በፊት 300 ዓመት በፊት ነው እሱ ነው ይሄን ነገር የጻፈው። ሌሎችም እንደዚሁ አሁን ያልኩሽ ጸሐፊዎች የሚገርም ነገር ነው የጻፉት። አሁን ያነሳኋቸውን ሀሳብ አንስተዋል። በተለይ ፕሌቶ፣ ሌላም እንደዚሁ አንድ የቬንዙዌላ ፕሮፌሰር ራኩዌና የሚባል እሱም አትላንቲስ የሚባል ስልጣኔ ነበረ ብሎ እሱም እንደዚሁ አንስቷል። የዚህ ስልጣኔ ግን መስራቾች ኢትዮጵያውያን ናቸው ብሎ ነው clear ያስቀመጠው። ሌላም እንደዚሁ ጆርጅ ዲ ሊንች የሚባልም እንደዚሁ እሱ ደግሞ Ethiopia is Atlantis፣ እሱም clear መጽሐፍ ነው የጻፈበት። Ethiopia is Atlantis የሚል መጽሐፍ 238 ገጽ ያለው መጽሐፍ አሳትመዋል። Ethiopia is Atlantis ብሎ ማለት ነው። ስለዚህ look፣ ጥንታዊ ሀገር ነች አልን። Almost ሁሉንም አህጉር እኮ አጠቃለልን። አሁን ኤዥያ ውስጥ እስከ ህንድ ብለን ሄደ። አውሮፓ፣ ግሪክ እስከ ቱርክ፣ ቱርክንም ጠርተዋል። ስፔን ድረስ ብሎ ጠሩ። North America፣ South America፣ አፍሪካ፣ አፍሪካ ያው አፍሪካ ነው። Almost አብዛኛውን continent አህጉር ጠራን። እነዚህ ሁሉ ጥንታዊ መስራች ሀገሮች እንደ ኢትዮጵያ ያለ ጥንታዊ ሀገር ማን አለ እያሉ ሁሉ ጠቅሰዋል እነዚህ ሰዎች። እና አትላንቲስ ጋር ብንሄድ ያን ያህል፣ ምክንያቱም ስለ አንድ ነገር ሲወራ ወደኋላ ሄደን እኛ ማን ነበርን የሚለውን ነገር ካልመለስን አስቸጋሪ ነው የሚሆነው። ዝም ብሎ በደረቁ ከተወያየን አስቸጋሪ ነው ሊሆን የሚችለው። ስለዚህ እርግጥ ኢትዮጵያን የምትባለው ነገር to some extent ካልተረዳን ከኢትዮጵያ ጋር የተያያዙ ብዙ ነገሮችን ማንሳት አስቸጋሪ ነው የሚሆነው። አንድ ኢትዮጵያዊ to some extent ስለ ሀገሩ የሆነ ነገር ማወቅ አለበት፣ የግድ ነው ማወቅ አለበት። አሁን South Africa ብዬሻለሁ፣ እዛ እያለሁኝ ብዙ የሚያነሱት logical ጥያቄዎች አሉ። ለምሳሌ ብዙ ጊዜ ደጋግመው የሚጠይቁን ጥያቄ እናንተ ለምን ነው ቅኝ ግዛት ተገዝታችሁ የማታውቁት? አንድ ኢትዮጵያዊ appropriate መልስ መመለስ አለበት። Even ፍልስፍናችን፣ ጦርነት ፍልስፍናችን ጨምሮ ማለት ነው። ኢትዮጵያኖች እነዚህ ጸሐፊዎች ሌላ የጻፉት እንትን አለ፣ በጦርነት የማይሸነፉ ይላሉ። Look፣ እነዚህ ጸሐፊዎች ቆንጆዎች፣ ረጃጅሞች ይላሉ። Actually ደግሞ ቅድም ያልኩሽ ነገር
ወደ ጥንታዊነት።
ረጃጅሞች በጦርነት የማይሸነፍ ለምንድን ነው አለመሸነፋችን? Just እንደ ባህል አድርገሽ ውሰጂው። እንደ ባህላችን ጦርነት something really እሱ ደግሞ ከብዙ ነገሮች ጋር እያያዛል ነገሩ። ይሄን ሁሉ ጥያቄ ይጠይቃሉና ኢትዮጵያን to some extent ማወቅ ይጠበቅብናል። እኛም ማወቅ ብቻ አይደለም፣ ለልጆቻችን ማሳወቅ ይጠበቅብናል። ብዙ ጊዜ ቤተሰብ ጋር እና ቤተሰቦች ጋር ስናወራ ምንም የሚያውቁት ነገር የለም። ልጆቹ የተሻለ ያውቃሉ። ቤተሰብ እንዴት ስለ ሀገሩ የሆነ ነገር አይናገርም? እና ቤተሰብ ማደር አለበት፣ የተወሰነ ነገር ማሳወቅ አለበት። ስለ ሀገር ማወቅ፣ ስለ ኢትዮጵያ ሀገር ካላወቅን ስለምን ልናውቅ እንችላለን? ያም ስለሚያስፈልግ ነው። እና ከዚህ ውስጥ የተነሳ አንድ ነገር አለ። ፕሌቶ ያነሳው ስለ አትላንቲስ ሲያወራ ድሮ አፍሪካ ራሷ ኢትዮጵያ ነበር የምትባለው። This fact። አትላንቲክ ውቅያኖስ ራሱ የኢትዮጵያ ውቅያኖስ፣ አትላንቲክ ውቅያኖስ ራሱ በኢትዮጵያ ስም የሚጠራ የነበረው። ጎግል ብናደርገውም የምናገኘው fact ስለሆነ ማለት ነው። በተለይ 1850ዎቹ፣ 60ዎቹ፣ 70ዎቹ ድረስ እስከዛ ድረስ የኢትዮጵያ ውቅያኖስ ነው የሚባለው፣ አትላንቲክን የሚያክል ውቅያኖስ ማለት ነው። ስለዚህ አትላንቲስ ደግሞ የጠፋች የምትባለው ከተማ እዛ ውስጥ ነው ያለችው። ስለዚህ ድሮ በእኛ ስም ከተጠራ እንደው እዛ ውስጥ እንደው እውነት fiction እንኳ ቢሆን debate ውስጥ ያለ ነገር ነው። ግን ውሸት እንኳ ቢሆን at least እኮ የእኛ ግዛቶች ሁሉ ያነሳናቸው ግዛቶች አሉ አይደል እንዴ? ቢያንስ እኮ የእኛ ግዛቶች ነበሩ እኮ። ግን ይሄ fact እያለ ነው ማብራራት ያለብን። ልጆቻችን የሚጠይቁም እንደዛ፣ ሌላም አካል ፈረንጅ የሚጠይቀን ይችላል። በዛ መልኩ ጥንት ኢትዮጵያ እኛ ኢትዮጵያውያን እነማን ነበርን የሚለውን ነገር ማወቅ ያስፈልገናል እንደማለት ነው። ስለዚህ ውቅያኖሱ ራሱ ኢትዮጵያ ውቅያኖስ የሚገርም map ኡ ራሱ የድሮ ኢትዮጵያ ብለን ብነስና actually ይሄ colonization የተጀመረው 1890ዎቹ 94 በርሊን ኮንፈረንስ ከሚለው በኋላ ነው። አፍሪካን ከፋፍለው ስም ሰጥተው something ያደረጉት።
የተከፋፈለ።
እኛ አይደለም የሚከፋፈል ነው በዛ መልኩ። ኢትዮጵያ እንደዛ አይደለችም። አፍሪካ ራሷ የሚገርም ነገር map ኡ ራሱ ኢትዮጵያ አንዳንዴ ግራ ይገባኛል። እንዴት ነው ሊሆን ይሄ ነገር ሊሆን እኛ ማለት የሆነ gap አለን። እኛ የጥንት ኢትዮጵያውያንና አሁን ያለነው ኢትዮጵያውያን የሆነ really የሆነ huge የሆነ ተበጥሶ የቀረ ነገር እንዳለ አድርጌ ነው አንዳንድ ጊዜ feel የማደርገው። ያ ሁሉ ስራ ምን ሆነን ነው አሁን? ስለዚህ አንዳንድ ብዙ ጊዜ ተማሪዎችም ልጆች የሚያነሱ ጥያቄ አለ። ድሮ እንደዚህ ነበርና ምንድነው አሁን ምን ሆነ፣ ምንድን ይሆን ነው at some point ምንድነው እኛ ላይ የሆነው ነገር ሁሉ ብሎ ያነሳሉ።
ጥሩ ጥያቄ ነው።
ይህን ደግሞ ለማወቅ የግድ ወደኋላ ሄደን እንትን ማለት ይጠበቅብን ይችላል። Actually ታሪካችን ደግሞ ሁሉም አጋጣሚ ሆኖ ተመዝግቦ ነው ያለው። የሚቀር እንትን የለም። አሁን ስና አሜሪካ ትንሽ አሁን የቅርብ 400 ምናምን ዓመት ታሪክ ነው ያላት። እኛ ደግሞ ከዛ በፊት አሜሪካኖች ቅድም እንዳልኩት ኮሎምቦስ እዛ ከመድረሱ በፊት ኢትዮጵያኖች ነበሩ ብሎ ነው የሚነሳው። ጥንታዊ ሀገር ነች። Even መንፈሳዊ እንትኖችን ብናገላብጥ ጥንታዊ ሀገር ስለመሆኗ ይነግረናል። ገና አንድ ምሳሌ ታላቁ መጽሐፍ መጽሐፍ ቅዱስ እንትን ብንል ሁለተኛው ገጽ ላይ ብንሄድ ሁለተኛው ምዕራፍ ላይ ኢትዮጵያ ብሎ ያነሳል። ጊዮን ወንዝ አለ፣ ገነትን የሚያጠጣ ኢትዮጵያን ምድር የሚከብ ብሎ ያነሳል። ከዛ በፊት ግን የተጠቀሰ ሀገር የለም። የራሱ አንድ ራሱን ቻለ ብዙ ነገር ያለው ነገር ነው። Really እስራኤልን አያነሳም፣ ግን ኢትዮጵያን ነው የሚያነሳው። ከኢትዮጵያ በፊት ደግሞ የተጠቀሰ ሀገር የለም እና በዚህ መልኩ ያለች ሀገር ስለሆነች እሱም ያነሳው ነገር ስለሆነ ነው ብዙ መረጃዎችን አቅርበዋል። አትላንቲስ ብሎ ሌሎችም እንደዚሁ በዛ ዙሪያ የተናገሩ አሉ። እሱ ግን ብዙ መረጃዎች አንደኛው ግን እንደ ዋና መረጃ አድርጎ እንትን ያለው ራሱ ውቅያኖሱ ራሱ ኢትዮጵያ ውቅያኖስ ተብሎ ነው የሚታወቀው፣ እሷ ደግሞ እዛ ውስጥ ነው ያለችው ብሎ ያነሳል እና ሌላ ተጨማሪ ነገሮች እንደዚሁ የዘረዘራቸው አሉ። እዛ ላይ ይታዩ የነበሩ አንዳንድ እውቀቶች አሉ። ለምሳሌ ሰው ሲሞት አስክሬን ማድረቅ የሚል ነገር እዛ ከአትላንቲስ ጋር የተያያዙ ነገሮች ናቸው እና እዛ እንትን ያላቸው ኢትዮጵያውያን ናቸው፣ ሌላ የላቸውም። ሌሎችም ጸሐፊዎች ቅድም የጠቀስኳቸው ጸሐፊዎች ውስጥ እዛ አትላንቲስ ላይ የሚታዩ የነበሩት ጥንታዊ ነገስታት ስዕሎች እና እንትኖች ጥቁሮች ናቸው። አማልክት እንደ አማልክት ሆነው ማለት ነው የሚመለኩ ጥቁሮች ሆኖ እንትን ይላሉ። ጥቁር የሚመለኩ ደግሞ የነበሩት በግሪክም በብዛት የተጻፉ ኢትዮጵያኖች ናቸው። ኢትዮጵያኖች ያው የሁሉም ነገር የሀገርም የስልጣኔ መጀመሪያ ብለው ግሪኮች ያምናሉ ኢትዮጵያን እና እነሱ ኢትዮጵያን ንጉሶችን እንደ ያመልኩ ነበር። እንደ አማልክት አድርገው ነው የሚወስዱ እኛን እንደ አማልክት አድርገው። ስለዚህ እዛ የተገኙ ነገሮች የኢትዮጵያ እንትኖች ናቸው ብሎም ጽፈዋልና ይሄ ሁሉ እንግዲህ አትላንቲስን የሆነ ነገር ሀሳባችን እዛ ጋር የሆነ ነገር እንዲቀር የሚያስገድደን ነገር ነው። ግብፅ እንግዲህ ያው እኛ ኢትዮጵያኖች እንደሰራን ነው ፒራሚዱ የሚታወቀው። ኢትዮጵያ document ኦች እሱ ነው የሚያወሩት። ጥቁሮች እንደሰሩት ነው የሚታወቀው።
ከዛ ያ ብቻ አይደለም። ጂኦግራፊውን ስናይ ለምሳሌ ከመንፈሳዊ ጋር እንደዚሁ ብዙ የሚያያዝ ነገር ስላለው ነው። የአባይን ወንዝ ተከትለን ለምሳሌ ብዙ ፒራሚዶች የአባይን ወንዝ ተከትለው የተሰሩ ናቸው። ብዙ ሰዎች ለምሳሌ ፒራሚድ ሲባል ግብፅ ነው የሚያስቡት። ግን ከ200 በላይ ፒራሚዶች አሉ። ብዙዎች ያሉት ኑቢያ፣ ሱዳን ውስጥ ናቸው ብዛት ያሉት። ኑቢያ ሱዳን ደግሞ የኛው part ነች። እስከ ግብፅ ድረስ እንሄድ ስለነበረ ማለት ነው። አዲስ ነገር አይደለም። ብዙ ናቸው ፒራሚዶቹ። ስለዚህ የአባይን ወንዝ ተከትለው የተሰሩ ናቸው። የጊዮን ወንዝ ማለት ነው። እንደዛ እያሉ እስከ ለምሳሌ አሁን ላይ ጅቡቲ እንላለን፣ ሶማሊያ፣ እዚህ በርበራ ምናምን እየተባሉ የተጻፉ እንትኖች አሉና እስከ ህንድ ድረስ ስልጣኔዎች ነበሩ። ፒራሚዶችም አሉ ነው፣ የተሰወሩ ከተሞችም ፒራሚዶችም አሉ። አዲስ ነገር አይደለም። ኢትዮጵያኖች በተለይ ኢትዮጵያ የሆነው እንደዚህ ነገር ሲሰማ አዲስ ሊሆን አይገባውም። ፈረንጆቹ ኢትዮጵያኖች እኮ እንደዚህ ሰርታችኋል፣ እንደውም ድሩሲላ የምትባለው እንደውም እንትላለች፣ እናንተ ኢትዮጵያውያን ቀና በሉ እንጂ ድሮ የጥንት አባቶቻችሁ እኮ ይሄን ሁሉ ሰርተው ነበር ትላለች። ለዚህ ብላ የሚገርም ነገር ነው። ሌላ አንቂ እንፈልጋለን ማለት ነው ስለ ራሳችን ለማወቅ። ምክንያቱም አሁን ለመኖር ወደፊትም እንኳ አንዳንድ ስራዎችን ለመስራት ከዚህ በፊት የነበርንበት ነገር እንደ ጥሩ ትራስ ያንን መረዳት አለብን። ሌላ ሰው እስኪነግረን ለምንድነው የምንጠብቀው ነው። አሁን ብዙ የፈዘዝንባቸው ነገሮች አሉና ብዙ ስልጣኔዎች ነበሩ ነው፣ ገና ያልተነገሩ ያልወጡ ስልጣኔዎች አሉ። ከግብፅ ጀምረን አሁን ካለው ግብፅ ከነዚህ ከዋናው ፒራሚድ ጀምረን እስከ ቀይ ባህርና እንትን ብለን እስከ ህንድ ውቅያኖስ ላይ ገና ሌሎች ያልወጡ አሉ። በእኛ እንትን document ገና ወደፊት የሚገለጹ ኢትዮጵያ ስልጣኔ ራሱ ወደፊትም ጥሩ ስልጣኔ ላይ ትደርሳለች የሚልም ነገር ስላለን የተሰወሩ ከተሞች ሁሉ፣ ሌላው የሚገርሙ ፒራሚዶች ሁሉ እኮ አሉን ነው ከነ color ኣቸው፣ ለምሳሌ ጥቁር፣ ነጭ፣ brown color ብሎ ሁሉ ጽፈዋል። የኃይል ማረፊያዎች ተብሎ ሁሉ ሰማያዊ ኃይል ከመንፈሳዊ ነገሮች ጋር ይያዛሉ። የኃይል ማረፊያዎች እንደውም አንዳንዶቹ እንደዚህ አይነት መላእክት ኃይል ማረፊያዎች ተብሎ ነው የሚታወቁት። ሌሎቹ ተራሮቻችን ራሱ ብንወስድ ለምሳሌ ራስ ደጀን ተራራ ብንወስድ እሱም እንደዚሁ ለምሳሌ ደብረ ሀሌሉያ የቅዱስ ያሬድ፣ ቅዱስ ያሬድ እንትን ያለው አስክሬን ያለው እዛ ነው።
ያሬድ።
እንግዳ የሆነ ቦታ ነው። ብዙ የተደበቁ ድምፅም ይሰማል። አሁን በእኛ እንትን ተጽፎም ያለ ነገር ነው። የምንሰማቸው ድምፆችም አሉ። እንግዲህ አንዳንድ እንትኖችን እንደው ዝም ብለን ምናምን ላንል እንችላለን እና የተለየ እንደ ጥንት አባቶቻችን የተለየ ነገር ሊኖረን ይገባል። Further ንጽህና ሊሆን ይችላል። ብዙ ነገሮች ሊኖሩ ይገባል እና የተለያዩ እንግዳ የሆኑ ንፋሶችም ነፋሳትም ይታያሉ። አንዳንድ ጊዜ አሜሪካኖች ከዛ የሚነሳ ንፋስ እኛን እያጠቃ ነው ብለው ሁሉ ተናግረዋል። ብዙ ጊዜ ከዛ የሚነሳ ነፋስ something እንደዚህ ያሉ ሌሎች ነገሮች የሚያስቡ ነበረ። ሌሎችም ተራሮቻችንን ብናይ ለምሳሌ የኤረር ተራራ ይባላል። እሱም እንደዚሁ በ documentation ብዙ የተጻፈለት እንትን ነው። ተራራ ብቻ አይደለም፣ ብዙ መንፈሳዊ ነገሮች ያሉበት ነገር ነው። በጣም በጣም ደስ የሚሉ፣ በነገራችን ላይ ፈረንጆች ይመጣሉ። አሁንም እኛን እንጂ እንግዳ የምንሆነው ቦታው ላይ ይመጣሉ።
ቦታውን ለማየት።
ኤረር ላይ ይመጣሉ። እዛ ራስ ደጀን ላይ ይሄዳሉ። አንዳንድ እንደውም ራስ ደጀን የሚባለው እንትን አንድ ጊዜ ላይ ከሆነ 15 20 ዓመት በፊት መሰለኝ እሱ ቦታ በቃ እዛ ያሉትም የተለዩ እንስሳት ይጥፉና እሱ ቦታ ይጥፋ የሚል ነገር ሁሉ፣ ይሄ የኛ ሀሳብ አይደለም ነገሩ፣ እንደዚህ የሚል ሀሳብ ሁሉ ተነስቶ ነበር። በኋላ ላይ ያው የእግዚአብሔር ያልፈቀደው ነገር ደግሞ የማይሆን ነገር ነው። እንደዚህ አይነት ነገሮች አሉ። አራራት ተራራ እንዳለ ለምሳሌ ብዙዎች ሌላ ሀገር ላይ ይወስዱታል። እኛ document እሱን አያወራም። እዚሁ ነው ያለው። እዚህ መሆኑ ብቻ አይደለም፣ ከዚያ የወጡ ብዙ እውቀቶች አሉ ነው። ኖህ ብዙ ነገሮችን ይዞ ነው የገባው። ከዛ ላይ ይዟቸው ደግሞ የወጣቸው ብዙ ጥበቦች አሉ። ስለዚህ ኢትዮጵያን ስናቅ እንደዚህ ቦታዎቿን፣ ጂኦግራፊዋን ስናቅ፣ ጥንታዊ ነገሮችን ስናቅ፣ መንፈሳዊ ይዘታቸው ስናቅ ለጥበብ ኢትዮጵያኖች እንደዚህ አይነት ነገሮች አሏቸው ሲባል አንደነግጥም። የነበረን ነገር ነው። ስለዚህ እንዳለ ፒራሚዶቹ የሚገርም ነገር ነው ያላቸውና ምን አይነት ፍጡራን ሁሉ የተለየ ነገር ሁሉ እንዳለው የሚገለጽ ነገር ነው። ስለዚህ ኢትዮጵያ ጂኦግራፊ አትላንቲስ ይገልጻል። ሌሎችም ነገሮች ገና ያልተገለጹ ነገሮች ይበዛሉ። ግን ያው ሴት የሆነ ነገር አይደለም። የአትላንቲስ ጉዳይ በሳይንሱ ብዙ ነገር ይልበታል። ሌሎችም አፈ ታሪክ ተብሎ ደግሞ ብዙ ነገር የሚወራበት ነገር አለ። ገና debate ላይ ያለ እንትን ነው፣ ርዕስ ነው።
ሌላው ከዚህ ጋር ተያይዞ እንደ አክሱም፣ እንደ ላሊበላ ያሉ ጥንታዊ ቅርሶቻችን በስነ ፈለግ ምን አይነት ድምታ አላቸው?
ሐውልቶቻችን ራሱ የሚናገሩት በጣም ብዙ ነገር አለ። ሰማያዊ እይታ አላቸው። ለምሳሌ አሁንም እኛ የጻፍነውን ተውና እንግዲህ እኛ በራሳችን የጻፍነውን ማወቅ ግዴታ አለብን ብዬ ስለማምን ነው። ዋይን ሄርሽል የሚባል አንድ ጸሐፊ መጽሐፍ ሁሉ ጽፎበታል። የአባይን ወንዝ እንዳለ አስቀምጦ ሰማያዊ ካርታው ማለት ነው።
ሳቁራ የሚባል አንድ የፒራሚዶቹ system አለ እና እሱ እንዴት ከአንድሮሜዳ ጋር እንደሚያያዝ አድርጎ ሁሉ እንትን ብሎታል። ሌላው ደግሞ እሱ የጻፈው እንትን ለምሳሌ ላሊበላ ላይ ያለው እንዳለ 11ዱም እዚህ ውቅር አብያተ ክርስቲያናት በሰማይ ካርታ እንደተጻፉ እንደተሰሩ አድርጎ እንትን ብሏል። ለምሳሌ ፕሌዲስ የሚባሉ ወይም ሰባቱ እህትማማቾች የሚባሉ ከዋክብት እንትኖች አሉ፣ ስብስቦች አሉ፣ ይታያሉ። ጨለማ ሲሆን I think ብዙ ሰው የሚያስታውሳቸው ይመስለኛል። ልክ ኦሪዮን እንደምናስታውሰው እነዚህ ሰባቱ እንትኖች የሚታወቁ ናቸው። በኢትዮጵያም እንደዚሁ ስድስቶም ይባላሉ። አንደኛዋ አትታይም፣ ጥሩ አይን ያለው ሰባተኛዋን ያያታል ይባላል። አቀማመጣቸው እሱን ስናይ ከላሊበላ ቤተክርስቲያናት እንትን ጋር አንድ ነው።
ከላይ ሆነን ስናየው
የሚገርም ነገር ነው።
በጣም።
ስለዚህ ጥንት አባቶቻችን ብዙ ቦታዎች እንትን ሲሉ ከላይ ጋር አያይዘው ማለት ነው። እነዚህ ፒራሚዶች ሁሉ ሰማያዊ ካርታ አላቸው ነው። በመጽሐፍ ጽፎታል እሱ። መጽሐፉንም hidden እንትን something hidden untold story something እንደዚህ ብሎ ነው የጻፈው። ብቻ ዋይን ሄርሸል ነው የሚባለው። ስለዚህ ሰማያዊ ካርታዎች እርግጥ ያው ብዙ ነገሮቻችን ከሰማይ ጋር የተያያዙ ናቸው። ስለዚህ ካርታው አንድ ነው። ይሄንን ማየት ይቻላል። መጽሐፉንም ሰዎች ቢያዩት ቢያነቡት ጥሩ ነው ብዬ አስባለሁኝ። ሌሎችም እንደዚሁ ህንፃዎቻችን እንደዚህ ሰማያዊ ካርታ አላቸው። የተሰወሩ ከተማ ቅድም ያነሷቸው እንትኖች even ተራሮች ያልኳቸው ሰማያዊ እንትን ያላቸው ነገራችን ላይ connection ኣቸው ከሰማያውያን አካላት ጋር ነው። Cosmic የሆነ እንትን ያላቸው። ስለዚህ ብዙ ቦታዎቻችን ዝም ብሎ የተሰሩ አይደሉም። በዚሁ ምድር ላይ ሰው ብቻ ሰው እንዲግባባባቸው ተብሎ አይደለም። ሰዎች ሊገለገሉባቸው ይችላል።
መንፈሳዊ ኃይል አላቸው።
አዎ፣ የኃይል ማረፊያዎች ተብለው ሰማያዊ እንትኖች ጋር ተብለው የተሰሩ ናቸው።
ይሄ
አንዳንዶቹ ከአራቱ አቅጣጫ ጋር ለምሳሌ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ተብለው የሚሰሩ አሉ። ለምሳሌ ጥያ የሚባል አለ። የጥያ ተክል የሚባል ድንጋዮች አሉ። ጥያ የሚባል ከዚህ ከአዲስ አበባ 160 ምናምን ኪሎ ሜትር ጉራጌ ክልል ላይ ያለ እንትን ማለት ነው። እሱን ብዙ ጊዜ ለማየት ሞክረናል። አንዴ እንደው መጽሐፍ እሱን እንዳንጠቃልል ብለን የተወሰነ ነገር ነው የተውነው። ብዙ እንደዚህ አይነት ድንጋይ ተክሎች ከሰማያዊ አካላት ጋር የሚያያዙ ናቸው። አቅጣጫዎችን፣ ወቅቶችን የሚያሳዩ ነገሮች ናቸው። እሱም ብዙ ነገሮች እንዳሉት እንትን ተገንዝበናል። አንዳንድ የተጻፉ document ኦች ከሌላ ጋር ተያይዘው ሰሩ ናቸው። አንዳንድ document ኦች ግን ብዙ ጊዜም እንዳልኩት እንደው የተዛባ ነገር ሊጻፍ ይችላል እና እኛ full የሆነ ነገር ይኖረው ብለን ነው እንትን ያልነው። ስለዚህ ብዙ ሰማያዊ ካርታዎች፣ ጥንታዊ እውቀቶቻችን የሚያሳዩ ነገሮች እንዳሉ ይታወቃል።
ከዚህ ጋር ተያይዞ ኢትዮጵያ ለሰው ልጆች መንፈሳዊ መነቃቃት ምን ሚና ተጫውታለች?
ይሄ መሰረታዊ ነገር ነው። ኢትዮጵያ ብለን ስናነሳ እርግጥ ስሟ ራሱ መንፈሳዊ ስም ነው። By the way ኢትዮጵያ፣ ኢትዮጵ፣ ኢቲኤል እያለ የመጣ ነገር ነው። እነዚህ ሰዎች መንፈሳዊ ሰዎች ናቸው። ንጉሳውያን ንጉሶች ናቸው። በጣም የመጠቁ ሰዎች ናቸው እና ስሟ ራሱ እንደዛ ነው። ከዛ ውጭ ግን ሰው ሌላው ዓለም ስለ ኢትዮጵያ ሲያስብ፣ መንፈሳዊ ነገርን ሲያስብ፣ ቅድም ስለ አንድ ዝም ብዬ ጠቅሼ ያለፍኩት ነገር አለ። በተለይ በክርስትናው ዓለም ያለ ለምሳሌ መጽሐፍ ቅዱስ ካነበበ ሲያነብ መጀመሪያ የሚያገኘው የኢትዮጵያን ስም ነው። ይሄ I think እንደው ከዚህ በላይ የሚያነቃቃቸው ነገር እንደው ሊፈጠር አይችልም። ኢትዮጵያ ሌላው ሀገር በሙሉ ሳይጠራ እንግዲህ አውሮፓ፣ አሜሪካ ላይጠራ ይችላል። አንዳንድ ጥንታዊ ሀገሮች ብቻ ጠርተዋል። ግን መጀመሪያ የሚያገኘው ኢትዮጵያን ነው። ይሄኛው ሊያነቃቃው ይገባል። እኛ ኢትዮጵያን አይደለም ሌላው ዓለም ራሱ። ከዛ ውጭ ወደ 40 ጊዜ ተጠቅሳለች ኢትዮጵያ።
መጽሐፍ ቅዱስ።
አዎ፣ ዓለም የሚጠቀምበት መጽሐፍ ቅዱስ ከ40 ጊዜ በላይ ተጠቅሳለች እና ይሄ ራሱን የቻለ ትልቅ መነቃቃት ነው። አይ ይቺ ሀገር በቃ ብሎ ሰው የሆነ ነገር conclude ማድረግ አለበት። 40ውን ደግሞ ስናይ ነው የሚገርም ነገር፣ ኢትዮጵያ እጆቿን ትዘረጋች ታደርሳለች ሁሉ የሚል ነው በጥንታዊ እንትኖች ላይ ያለው። እና ያ ሁሉ እናንተን እንደ ኢትዮጵያውያን ለምን አትሆኑልኝም ሁሉ ብሎ ከእስራኤላውያን ጋር አምላክ ሲከራከር ሁሉ እናያለን። እና ይሄ really ሰዎች አንብበውት እንደው መነቃቃት ውስጥ ሊከታቸው የሚችል በጣም ቀላል እንትን ነው ሊሆን የሚችለው። ከዛ ውጭ አሁን በመንፈሳዊ ዓይን ካየን ብዙ ነገሮች አሁን ከኢትዮጵያ ጋር ይያዛሉ። አሁን ካለው ነገር ለምሳሌ የአሜሪካ ፕሬዚዳንትም ለምን እንዳነሳ አላውቅም እንጂ ታቦተ ጽዮን ሚስጥር አወጣለሁ እያለ ሲያወራ ነበር አዲሱ የአሜሪካ ፕሬዚዳንት። ታቦተ ጽዮን ኢትዮጵያ ውስጥ እንዳለች ይታወቃል። በመጽሐፍ ቅዱስ ታሪክ ታቦተ ጽዮን ትልቁን ቦታ ትይዛለች፣ የሚታወቅ ነገር ነው። ግን መገኛዋ ኢትዮጵያ ውስጥ እንደሆነ ደግሞ ይታወቃል። ያን ትልቅ መንፈሳዊ እይታ ውስጥ ያለ ሰው ስለ ኢትዮጵያ ሲወራ መነቃቃት ካለበት ከዚህ አንጻር ብዙ ነገር ማወቅ አለበት ብዬ አስባለሁ። እና ለምን እንደሆነ ባናቅም ብዙ እንግዲህ classified ሆነው የተቀመጡ እንትኖች አሉ። አሜሪካ ውስጥ ብዙ ርዕሶች አሉ። የሆነ የሆነ ጊዜ ላይ የሚያወጣቸው እንትኖች አሉ። ለምሳሌ ስለ aliens ሚስጥር እናወጣለን። አዳዲሶቹ ፕሬዚዳንቶች ሲመጡ ስለዚህ ጉዳይ ሚስጥር አወጣለሁ ይላሉ። ለምሳሌ ስለ aliens፣ ስለ ሌላ ዓለም ፍጡራን ብለናል። ለምሳሌ ስነ ፈለክ ስናወራ የሌላ ዓለም ፍጡራን ከምድር ላይ ብቻ ነው ህይወት ያለው ስለሌላ ላይ የሚል ነገር ይነሳልና ከዛ ጋር አያይዞ ስለ ታቦተ ጽዮን አወራ። ግራ ገብቶ ነው ያለ ነው። እኛም እስካሁን ድረስ ለእኛ እንትን አይደለም፣ ኢትዮጵያ ውስጥ እንዳለች ይታወቃል። እነሱ ምን ለማውራት እንደፈለጉ አንዳንዴ ከተለየ ትርጉም ጋር ነው የምናወራው የምናየው። እኛ መጽሐፍ ቅዱስ ስናወራ፣ መንፈሳዊትን ስናወራ ሌላው ዓለም በግልጽ ተጽፎ ያለ ነገር ነው። ኢትዮጵያ ውስጥ አለች፣ የታለች፣ የቱ ጋር አለች የሚለውን ነገር ለሱ እሱን በተወሰነ መልኩ አንዳንዴም እኛን ለማወጣት ሲፈልጉ የሆነ ነገር እናወራ አድርጌ ነው የማስበው። እነሱ ኢትዮጵያ ውስጥ አለች የለች አመኑ አላመኑ እኛ አያገባንም። መንፈሳዊ ህይወታችን እኛ ነው የምናውቀው። እነሱ እንዲያምኑንም እንዳያምኑንም የምንጓጓበት ምንም ነገር ሊኖር አይገባውም። ኢትዮጵያ ውስጥ አለች፣ ለማሳመንም መጣር የለብንም። ይህ መንፈሳዊ እንትናችን ነው። ሌላውም እንደዚሁ ለምሳሌ መጽሐፍ መንፈሳዊ ነገሮችን ስናነሳ መስቀል እናነሳለን በብዛት። ለምሳሌ ግማደ መስቀል ብለን እናነሳለን። ይህ መጽሐፍ ቅዱስ ላይ ያለ ነገር ነው። ግን ኢትዮጵያ ውስጥ ደግሞ አለ። ይህ አንድ ራሱን የቻለ ትልቅ የሚያነሳሳን ነገር ነውና ብዙ ነገሮች ኢትዮጵያን ስናነሳ ብዙ ነገሮች ከመንፈሳዊ ጋር የተያያዙ ማንም ሰው ኢትዮጵያ የሆነ ኢትዮጵያ ብቻ ሳይሆን ከኢትዮጵያ ውጭ ያለውን ማንም ሰው የሚያነቃቃ እና ብዙዎችም ለነገሩ attention የሚስባቸው ጉዳይ ይሄ ነው። በነገራችን ላይ በጣም ነው በዘመናዊም ብንሄድ በመንፈሳዊም ብንሄድ ኢትዮጵያ በመንፈሳዊ ሲመጣ ኢትዮጵያ የሚል ነገር ይነሳል። በዘመናዊ ሲነሳ የሰው ልጆች መገኛ ብሎ ደግሞ እንትን ይላል እና ሀሳባቸውን ለተለያየ ምክንያት ነው by the way ሀሳባቸው ኢትዮጵያ ጋር ነው ያለው በጣም ለተለያየ ምክንያት። ግን ምክንያታቸውን ላለማወቅ ዝም ካልን ለእኛ ጥሩ አይደለም እንጂ የተለያየ ምክንያት ይመጣሉ፣ አሁን ድረስ ይመጣሉ። By the way ግን ለመንፈሳዊ ቢመጡ ደግሞ የተሻለ ይጠቀማሉ።
ይዘውት እንደሚመጡት መንፈስ ነው የሚታያቸው የማይታያቸውም ብዬ አስባለሁ። ስለዚህ ይዘውት የሚመጡት መንፈስ ቀና ከሆነ ቀና ነገር አይተው ይሄዳሉ።
አዎ ልክ ነሽ። ሰው እንደ ልቦናው ነው፣ እንደ ስራውም እንደ ልቦናው ነው የሚያገኘው። ብዙ መንፈሳዊ ነገሮች ያለ መንፈሳዊነት እይታ ሊታወቁ አይችሉም።
አይችሉም።
አዎ ሰው ንጹህ ልቦና ካለው፣ በጣም የንጹህ ልብ ካለው፣ መሻቱ ካለው ምንም ነገር ማየት ይችላል። Complex ቢይዛቸው አይገርምም። ምክንያቱም እኛ ሳይኖረን እነዚህ ሰዎች እነዚህ ህዝቦች እንዲኖሯቸው የሚል ነገር አላቸው።
በኢኮኖሚ በጣም ያደጉ ሀገሮች ስለሆኑ የሚያወዳድሩት በዛ ልክ ነው።
ትንሽ የሚያስከፋው እኛ እነሱ ቢያንስ ለመጥፎ እንትን እንደው ይህን ያህል ሲከታተሉ እኛ ቢያንስ ጥሩ ነገር ለማድረግ ያን ነገር ለማወቅ ጥረት አለማድረጋችን ነው ትንሽ ግራ የሚያጋባው።
ያለንን ለማወቅና መረዳት
እሱ ትንሽ ግራ ያጋባል። እሱ ረጅም ርቀት ይሄዳሉ። እኛ ቆመን መጠበቃችን ብቻ እሱ ጥሩ አይደለም። I hope ወደፊት ግን ይስተካከላል ብዬ አስባለሁ።
ይህን ሀሳብ ማንሳታችንም አንደኛው ጥቅሙ ይህንን ለማስታወስ ይመስለኛል።
Actually እንደዚህ አይነት ነገሮች ብዙ በኖሩ ቁጥር ሰውም እየተነቃቃ ይሄዳል ብዬ አስባለሁ።
ጥሩ ጥሩ ሀሳቦችን በደንብ እየተጫወትን ነው ዶክተር። እንደው ወደፊት ስነፈለክ ምን አይነት እድምታ ይኖረዋል ብለህ ታስባለህ?
የኋላውን ካሰብነው ወደፊቱ ጥሩ ይሆናል ብዬ አስባለሁኝ። ከኋላ ጥበብ ነበረን እያልን ነው በተደጋጋሚ ስናነሳ የነበረው። ወደፊት ጥሩ ጅማሮች አሉ፣ ደስ የሚሉ ነገሮች ናቸው ያሉት በስነ ፈለኩ ዙሪያ ባለፉትን 20 ዓመታት ማለት እችላለሁኝ። ስነ ፈለክ ከተጀመረው በተለይ ዘመናዊው space science የሚለው ነገር ጀምሮ ያለው ሁኔታ እያየሁት ነበርና እንደ 20 ዓመት ሆኖታል። በዚያ 5፣ 6፣ 7 ዓመታት ደግሞ በተለየው መልኩ ጥሩ እየሄደ ነው። ልጆቻችን ጥሩ እንትን ላይ ነው ያሉትና ተስፋ በጣም ደስ የሚል ነገር ነው ያለው። Appropriate የሆኑ subject ኦችን በተለይ መማር አገሪቷ ትፈልጋለች የሚለውን ነገር ዲዛይን አድርገን ብናስተምራቸው ጥሩ ነው። ስነፈለክ ላይ በተለይ ቴክኖሎጂ ላይ ደግሞ ሳተላይቶች ያስፈልጉናል። የሚታወቅ ነገር ነው። ለምሳሌ ብዙ አፍሪካ ሀገሮች ቀድመውናል። 13 maximum 14 ሳተላይት ድረስ ያለው አለ። እኛ ሁለት ነው ያለን። ሳተላይት ደግሞ የህልውና ጉዳይ ነው። የህዋ ሳይንስ ጉዳይ የህልውና ጉዳይ እየሆነ መጥቷል። ሰው ሁለት ላይ መቆም የለብንም። እርግጥ ዲዛይን የተደረጉ አሉ። ለሚቀጥሉ 5 ዓመታት፣ ለሚቀጥሉ 10 ዓመታት ተብለው ብዙ ዲዛይን ተደርጓል። ብዙ ሳተላይቶች ዲዛይን አድርገናል እንደ ሀገር። እሱ በጣም ደስ የሚል ነገር ነው። በተለይ communication ሳተላይቶች ያስፈልጉናል። ስለዚህ future ኡ በጣም ደስ የሚል ነገር ነው። ልጆቻችንም በእንደዚህ አይነት ነገር ላይ በጣም በጣም ክበባትን ከማቋቋም ጀምሮ ብዙ እየሰሩ ስለሆነ መነቃቃቱ already ስለተጀመረ ተስፋው በጣም ደስ የሚል ነገር ነው። በዚህ ፍጥነት ከሄድን I think ሌሎችንም ቢያንስ እኩል እንሆናለን ወይም actually ለመቅደም ብለን ነው መሄድ ያለብን። መሆን ያለበት እንደዛ ነው። ምክንያቱም ኋላችን ስናይ እስካሁን እንዳወራ ነው የኋላ ታሪካችን ስናይ እነዚህ አሁን ብዙ ርቀት የሄዱ ሀገሮች ያልነበሩ ሀገሮች ናቸው እና ቢያንስ ታሪካችን ለማስጠበቅ ብዙ ርቀት እኛ ደግሞ ወደፊት መሄድ አለብን ብዬ አስባለሁ።
እንደው ልጆች ላይ ምን አይነት ስራዎች እየተሰሩ ነው በአንተ አካባቢ የስነ ፈለግ እውቀትና ፍላጎት እንዲኖራቸው ከልጅነታቸው ጀምሮ ያው የሰማይ ምልከታ ስታስደርጉ ያለው?
አዎ፣ እንግዲህ እኛ ከልጆች ጋር ያለን እንትን ከአንድሮሜዳ ጋር መጽሐፋችንም ስለ ስነ ፈለክ ስለሚያወራ አንዳንድ ጊዜ ደግሞ ተግባራዊ እንትኖችን ቴሌስኮፕ እንደዚሁ እናሳያለን። መነቃቃቱ እንዲፈጠር ብዙዎቹ ቴሌስኮፕ ገዙ። የሚገርም ነገር ነው።
እውነት?
አዎ፣ ያለፉትን 7 6 ዓመታት የሚገርም ነገር ነው። ያውም አድራሻው ላይ እየሰጠን እንደዛ አይነት ቴሌስኮፖች ታገኛላችሁ። አሁን አሁን ግን ያው ትንሽ ቴሌስኮፖች እንደ ልብ ወደ ሀገራችን አይመጡም። እሱ ብቻ እንደው እንትን ቢል ጥሩ ነው። ስነ ፈለኩ እንትን ለማሳደግ ብዙ ማስመጣት ያሉብን ነገሮች አሉ። Binocular ን ጨምሮ ብዙ restriction ኖች አሉ። እነሱ ተነስተው really እውቀት እንደዚህ ወደፊት ሀገር እንደ ሀገር ረጅም ርቀት እንድትሄድ ብዙ ነገሮች ማሟላት ያሉብን ነገሮች አሉ። ስለዚህ ህጻናት ሁሉ ማየት ይፈልጋሉ። አንዳንዴ እናሳያለን። Space science እንደዚህ እንጦጦ ሄደን እንትላለን እና ህጻናት ትንሽ ህጻናት ቤተሰቦቻቸውን አስገዝተው ቴሌስኮፕ ይዘው እዛ ቴሌስኮፕ አለ እኮ፣ እነሱ ራሳቸው ቴሌስኮፕ ይዘው ይመጣሉ እና ይሄ ደስ የሚል ነገር ነው really። እና ብዙ እንትኖችን በመነቃቃቶች አሉ። ተስፋው ደስ የሚል ነገር ነው። ታች ያሉት ህጻናት እኮ ያውም ገና ትምህርት ሁለት ሶስተኛ ክፍል ላይ ያሉ ራሱ እንደዛ አድርገው ስናይ በእኔ በኩል በእውነት በጣም ደስ ብሎኝ ነው የምኖረው ይሄን ሳስብ።
እንደ በገጠሩስ አካባቢ ላሉ ወጣቶች ምን አይነት ስራ እየተሰራ ነው?
አዎ፣ ይሄ ጉዳይ እንግዲህ ሀገርን ስናስብ actually ብዙ ጊዜ ከተማ ውስጥ ያለ ሰው advantage ሊኖረው ይችላል። ግን እስከ ታች ገጠሩ ድረስ ካልሄድን አስቸጋሪ ነው የሚሆነው። ምክንያቱም ማህበረሰባችን ሀገራችን ልታድግ የምትችለው ሁሉንም እኩል ካሳተፍን ነው ሊሆን የሚችለው። ለምሳሌ ደቡብ አፍሪካ ያለሁኝ ከ supervisor ኤ ጋር ገጠር ድረስ እንሄዳለን። እነሱ ዲዛይን አድርገው ፕሮግራም አድርገው ነው። ከተማ አለ። ከተማ ውጭ ገጠር ያለ ሰው ደግሞ access ኡ ከሌለው መማር አለበት ስለሚሉ እርግጥ የአንዳንድ ዩኒቨርሲቲ ህጎችም ያስገድዳል። Community service የሚባል ነገር አለ። ታች ድረስ መሄድን ማገልገል አለብን፣ ግዴታ ነው መሆን ያለበት። እንደው ከተማ ውስጥ ዩኒቨርሲቲ ውስጥ ብቻ መቀመጥ የለብንም። Community service የሚለው I think አሁን በቅርብ እንደሰማሁት እንደ ሀገርም ዩኒቨርሲቲ ሰዎች ተማሪዎች ራሳቸው ሄደው ማገልገል እንዳለ community ያቸው ማገልገል እንዳለባቸው የሚል ነገር ሰምቻለሁ። እና ታች ድረስ ሄደን የሆነ ነገር ካላደረግን እንደው በተወሰነ ቦታ ላይ ብቻ ተፈላጊው ነገር አይመጣም። ስለዚህ እሱ እናደርጋለን። አዲስ አበባ ውስጥ እኔ በተቻለ መጠን እኔ actually ስለሚጠሩኝም እሄዳለሁኝ እንትን እላለሁ። ከአዲስ አበባ ውጭም አንዳንዴ እሄዳለሁኝ። ግን ሁላችንም ይህን ጉዳይ ማድረግ አለብን ብዬ አስባለሁኝ።
አብዛኛው ተመልካች ወይ አድማጭ ቢያውቀው ደስ የሚለው ወይ ደግሞ አንድም አይነት ወይ ደግሞ ልዩነት ያለው አለው ብሎ የሚያስበው ነገር አለ። Astronomy እና astrology ግንኙነት አላቸው ወይ? አንድነታቸውና ልዩነታቸውስ ምንድን ነው?
አዎ፣ ይሄኛው ርዕስ ትንሽ አስቸጋሪ ርዕስ ነው ሊሆን የሚችለው። ምክንያቱም ብዙ ነገሮችን አለው። Astrology፣ astronomy፣ ብዙ astronomy፣ astrophysics፣ astrology እንላለን። Astronomy እና astrophysics ኡ ሳይንስ ነው። Astrophysics ካለን ያው astro ማለት ኮከብ ማለት ነው፣ ከዋክብት ማለት ነው። እዚህ astrology ጋርም አለ፣ ሳይንሱ ጋርም አለ። ያው እዛ ኮከብ ቆጠራው ጋርም ስላለ ማለት ነው።
Astro በሚለው ኮከብ በሚለው ተመሳሳይነታቸው
ኮከብ ሁለቱም ጋር ኮከብ አለ፣ ተመሳሳይ አለ። ብዙ ጊዜም ማህበረሰባችን እንደዚህ ተዋግዞ ተወዛግቦበት ያለው እንትን ነው። ቅድም እንደዚሁ አንዳንድ ያነሳቸው ነገሮች ነበሩና astrology አንድ ነገር ነው። ያልተብራሩ ብዙ ነገሮች አሉ። ለምሳሌ palmistry እንላለን። እጅ ማንበብ እንትን ጥበብ የሚባል ኢትዮጵያም ስላለ ነው። እጅ ብቻ አይደለም፣ የእግር መዳፍም ይነበባል። የእግር መዳፍ በጣም ነው የሚነበበው። ብዙ ሊቃውንት አሁንም ያሉ በጣም የሚታወቁ የሀገር በቀል ሐኪሞች የእግር መዳፍ እንትን ብለው በቀላሉ መፈወስ ይችላሉ። ብዙ የሰውነታችን ኦርጋኖች የእግር መዳፍ ላይ ያሉ፣ ለምሳሌ ልብ ከሆነ የልብ ጋር የቱ ጋር እንዳለች ምናምን የሚል ነገር በሌላው ላይም ይታወቃል። በተለይ ቻይናዎች አኩፓንቸር ምናምን እንትን አላቸው እና እነዚህ ያልተገለጹ ግን ያሉ ነገሮች ናቸው። እጅ መዳፍ something፣ astrology ም እንግዲህ አንዱ በግልጽ ያልተነገረ ፊት ማንበብ፣ even ፊት ማንበብ የሚል ነገር አለ። ፈረንጆች ጋርም እኛ ጋርም መጽሐፍ ሁሉ አለው እና እነዚህ ነገሮች ትንሽ ማብራሪያ ያልተሰጣቸው ማህበረሰቡ ጋር ግን እንደዚህ confuse እያደረጉ ያሉ ነገሮች ናቸው። የኔ ኮከብ እኮ ይሄ ነው እያሉ ያወራሉ።
አንዳንዴ ያው እኛም astronomy ስንል አንዳንዶች አይለዩትም። Astronomy astrology ን ስለማይለዩት እንትን ይላሉ።
ኮከቤን እዩልኝ ይላሉ።
ኮከቤን እኛንም ስለ እንደ astrologer ያዩናል። ኮከብ የሳይንስ ላይ ነው ያለሁት፣ ግን ኮከብ ቆጠራ አንድም አድርገው ስለሚወስዱት ነው። ያንትን ግን መለየት ነበረበት። አንዳንድ ዩኒቨርሲቲዎች ትልቅ debate ያደርጋሉ። የተለመደ ነገር ነው። እኛ ሀገር የለም ይሄ። ብዙ ዩኒቨርሲቲዎች የሚያደርጉትን documentary ያዋለሁ እና አንድ special topic ሲኖር ሁለት ፕሮፌሰሮች ቁጭ ይላሉ፣ ተማሪዎች፣ ሌላ ማህበረሰብ ይቀመጣል፣ detail ይወራል። ሰው ግልጽ የሆነ እንትን ይኖረዋል ማለት ነው። እኛ ሀገር አንዱ confuse ከሚያደርጉ ሀሳቦች አንዱ ይሄኛው ነው። የ astrology እና astronomy ኮከብ ቆጠራ ነው የሚባለው በእኛ እንትን። ያ ምን ማለት ነው? Astrology ሰው ከተወለደበት ቀን አንጻር የወደፊት ዕጣ ፈንታው ምንድን ነው? እሱ ምን ይገጥመዋል ወደፊት፣ ከምን አይነት ሰው ጋር ይኖራል፣ የሚሰራው ስራስ ምንድን ነው? እሱ ህይወትስ ምን ሊመስል ይችላል? ከተለያየ እንትን አንጻር የሚናገር ነገር ማለት ነው። በሳይንሱ pseudo science ይባላል። ሳይንስ ያልሆነ ማለት ነው።
ሳይንስ ያልሆነ።
Pseudo science ማለት ሳይንስ ያልሆነ ማለት ሳይንሱ በዚህ አያምንም። ምክንያቱም ሳይንስ የሰው ልጅ ሲወለድ እንግዲህ ይሄ astrology የሚለው በነገራችን ላይ የኢትዮጵያውና የሌላው ዓለም የተለየ ነው።
የተለያየ ነው።
የተለያየ ነው። እና እነዚህ ማህበረሰባችን አንድ አድርጎ ነው የሚወስደው። እሱም ሌላ እይታ ነው፣ የኢትዮጵያው ሌላ ነው። ልክ ሌላውንም እንደምናወራው ማለት ነው። በሌላ ዓለም ላይ ህይወት አለ የለም ስንል የኢትዮጵያው እይታ ሌላ ነው፣ የሌላው ዓለም እይታ ሌላ ነው። ይሄኛውም እንደዛው ነው፣ የተለያየ ነው። የኛ የተለየ approach አለው። እርግጥ ለምሳሌ 12 ቅድም 88 ህብረ ከዋክብት ብያለሁ። 12ቱ ከዚህ ከ astrology ጋር የሚያያዙ ናቸው። 12ቱ ማለት ፀሐይ በዓመት ውስጥ የምታቋርጣቸው ማለት ነው። የ30 30 ዲግሪ ነው ያሉት። ለምሳሌ Aries፣ Taurus፣ Leo ምናምን እያለ የሚሄድ ነገር አለ። እነዚህ ማለት በሳይንሱ የሚታወቁ ናቸው። አዲስ ነገር የለውም። እርግጥ astrology ነው፣ ከሳይንሱ በፊት astrology ነው ያለው። በነገራችን ላይ መጀመሪያ ነው ያለው ማለት ግን ትክክል ነው ማለት አይደለም። ስለዚህ ፀሐይ በዓመት ውስጥ 12ቱን ታቋርጣለች። ይህ በኢትዮጵያ document ተጽፏል። አሁን ለምሳሌ ስለ ፀሐይ ስለ ጨረቃ ማውራት astronomy ነው ወይስ እምነት ነው ወይስ ኮከብ ቆጠራ ነው እንደማለት ነው። እንዴ ኮከብ ቆጠራም ሳይኖር ሳይንስም ሳይኖር መጽሐፍ ቅዱስ ላይ ተጽፏል። ስለ ኮከብ ስለ መቼ ሁሉ እንደተፈጠሩ ተጽፏል። ስለዚህ አንዳንዴ ከዛ ላይ ሳይንስ ብዙ ጊዜ ከእምነት መጽሐፍትና ከባህል ይወስድና እነዚህ ነገሮች ልክ አይደሉም፣ ይሄ እኔ ልክ የሚል ነገር ሀሳብ አለው። የሚታወቅ ነገር ነው። እነዚህ ነገሮች ግን ድሮም የነበሩ ናቸው። Modify ተደርጎ ግን ይሄ ሳይንስ ነው ምናምን የሚል ነገር ይነሳል። ስለዚህ ይሄ astrology ምንድነው የሚለው ሰዎች ሲወለዱ ልክ እንደተወለዱ ፀሐይ የቱ ጋር ነበረች፣ ህብረ ከዋክብት ብለን አንስተናል። የቱ ጋር ነበሩ? በተለይ እነዚህ 12ቱ ፀሐይም ታቋርጣቸው ሳይንስ የሚታወቁ ናቸው። የቱ ጋር ነበሩ? ጨረቃ የቱ ጋር፣ ፕላኔቶች የቱ ጋር ነበሩ? እና ከዛ አንጻር horoscope ያዘጋጁና ይተነበያሉ። ያንዳንዱ ሰው ከቀኑ ጋር ተያይዞ horoscope ተብሎ ይነገራል። ይሄ በሳይንሱ ማለት ነው። በእኛ ሀገር ደግሞ approach ኡ ሌላ ነው። ቢያንስ ሁለት አይነት መኖሩ ይሄ ነገር እንድንጠራጠር ያደርገናል እንደማለት ነው። ፈረንጁ ሌላ፣ እዚህ ሌላ። ስለዚህ ፈረንጁ ጋር ሲል ሌላ ነገር ከነገረኝ፣ እዚህ ጋር ሌላ ነገር ከነገረኝ የማይሆን ነገር ነው።
የቀን አቆጣጠራችን ስለሚለያይ አይደለም።
Approach ኡም ሌላ ነው። እኛ ጋር የምናየው እነዚህ ከዋክብት የቱ ጋር አሉ ምናምን የሚል አይደለም፣ ሌላ ነው አካሄዱ። ሌላው ለምሳሌ ሳይንስ reject የሚያደርግበት አንዱ እንትን የመሬት እንግዲህ ስነፈለክ ስለሆነ ሰው ሁሉ ደግሞ ይሄን ቢያውቀው ጥሩ ነው። Really ይሄ ነገር እውነት ነው አይደለም የሚለው ነገር ሳይንሱ አንድ disprove የሚያደርግበት እንትን አለው። መሬት ለምሳሌ በራሷ ዛቢያ ትሽከረከራለች፣ በፀሐይ ዙሪያም ትሽከረከራለች። ሌላም አይነት ሽክርክሪት አላት። ልክ እንደ እንዝርት እየተሽከረከረች ትሄዳለች። ይሄ precession ይባላል። ስለዚህ precession አለ ማለት ብዙ ሺህ ዓመታት ይፈጅ ነው ይሄኛው። ለምሳሌ ይሄ ኮከብ ቆጠራው astrology ከተጀመረ 2000 ዓመት ምናምን በላይ ሆኖታል። ስለዚህ precession ስላለ ይሄ እንቅስቃሴ ሳይንሱ ይታወቃል ስላለ የመሬት ዋልታው shift አድርጓል። Shift አደረገ ማለት አሁን ለምሳሌ Leo ላይ ከነበረ ከ2000 ዓመት በፊት አሁን ሌላ ላይ ነው ያለው እንደማለት ነው። በ astrology አይታወቅም፣ እነሱም አይመልሱትም። ስለዚህ ያኔ ለምሳሌ Aries የነበረ አሁን Taurus ሊሆን ይችላል ወይም Leo ሊሆን ይችላል እንደማለት ነው። ይህም በግልጽ አይመልሱትም። ስለዚህ ሳይንሱ ሰፋ አድርጎ አንዳንድ ነገሮች እንትን ይላል እና አንዳንድ ያኔ የማይታዩ ፕላኔቶች አሉ፣ አሁን የሚታዩ እሱ ሁሉ እነዚህ ነገሮችን complicated ያደርጋቸዋል እና በሳይንሱ ግልጽ የሆነ እንትን አለ። Astrology ራሱ የማያብራራቸው ብዙ ነገሮች አሉ። Even የቀን አቆጣጠሩ 30 ሺህ 10 ሺህ ምናምን እያለ ነው የሚሄደው astrology። ይሄ ደግሞ በእኛ አይታወቅም። ለምሳሌ እኛ maximum 8000 ሊሄድ የሚችለው እንደዛ ነው። ያኛው አቆጣጠሩ ሌላ ነው። ይሄ ራሱ contradict የሚያደርግ ነገር አለው። ከዛ ውጪ አሁን ማህበረሰባችን ትንሽ የሚወዛግበት ነገር astrology ኮከብ ቆጠራ ሲባል ለሰው ብቻ ይመስለዋል። ለሰው ብቻ አይደለም ያለው። ዘመናት የራሳቸው የሆነ ኮከብ አላቸው። ሀገራት የራሳቸው ኮከብ አላቸው። ከተሞች የራሳቸው ኮከብ አላቸው። ይሄ ሌላ approach ነው። ስለዚህ ለምሳሌ አሜሪካ፣ ሌላው ዓለም ላይ ነው actually ይሄ more እንትን የሚለው። ቻይናና ህንድ በዚህ ይታወቃሉ more።
በ astrology።
በ astrology more የሚታወቁ ሀገራት ናቸው።
ያምኑበታል።
ያምኑበታል። አዎ፣ አሁን ድረስ በጣም ነው የሚጠቀሙበት። የሰለጠኑ ሀገራት እርግጥ በጣም የሚጠቀሙበት አሉ። እንዳልኩት የቦታዎችም የከተማዎችም የዘመናት astrology ስላለ ማለት ነው፣ ስለሚያምኑበት ቀኖችን ከዛ ከተማ ሲመሰረቱ ከዛ ጋር አያይዘው establish ሊያደርጉ ይችላሉ። እና እዚህ confuse የሆነ ነገር ነው። እኛ ሀገርም የ astrology መጽሐፍት አሉ፣ ግን አንድ መጽሐፍ ነው ያለው። ረጅም ጊዜ ሆኖታል። ተገኘ የተባለበትም እንትን almost ወደ 70 ዓመት ምናምን አልፎታል። እና አንድ ቦታ ነው የተገኘው። እሱም ትንሽ ግራ የሚያጋባ ነገር ነው ያለው። ማን እንደጻፈው በትክክል አይገልጽም። ይሄ ራሱ ትንሽ confuse የሚያደርግ ነገር ነው። እና አንድ ነገር በትክክል ካልተነገረ confuse የሚያደርግ ነገር ካለው even ጽሁፎቹ ትንሽ ዘብረቅረቅ ያለ እንትን ያላቸው እና copy paste ሁሉ ይመስላል። እንዳልኩት አንዳንድ document ኦች purpose የሚዘጋጁ document ኦች አሉ። እኛ 12ቱ ህብረ ከዋክብት ተፈጥሮን ለማወቅ ኢትዮጵያውያን ተጠቅመውበታል። ይህ በመጽሐፋችንም ጽፈነዋል። 12ቱ ከዋክብት አሉ፣ በሳይንሱም ይታወቃሉ። ስለዚህ ተፈጥሮን ለመግለጽ ግን ይጠቀሙበት ነበር አባቶቻችን። እነዚህ ነገሮች ለመጥፎ ነገር መጠቀም ይቻላል። እኛ ግን ትክክለኛው document ኣችን ተፈጥሮን ለመግለጽ ለመረዳት ተጠቅመንበታል የሚል ነገር ነው ያለው። ሰዎችም ይሄን ነገር ቢረዱት ጥሩ ነው ብዬ አስባለሁ።
መልሱ ምንድን ነው?
ሁሉ ነገር መልስ ላይኖረው ይችላል። ለምሳሌ ነገር ለምሳሌ ስለ አትላንቲስ አውርተናል። ይሄ ነው ብለን እንትን ማለት ያላለቀ ሳይንስ እስከሆነ ድረስ ብዙ document ኦች የጠፉ document ኦች አሉ። እንዳልኩት በጣም አሁን ድረስ እንትን የሚሉ ነገሮች አሉ። የዓለም ታሪክ የሚያሳየን አንዳንድ ሀገራት ላይ ታሪኮች እንዳሉ ይወሰዱና የሚፈለጉት ወስደው እንትን አይሉትም እኮ፣ የሚፈልጉትን ይወስዳሉ፣ መሸከም የማይችሉትን ያጠፉታል። እንደዚህ አይነት ነገሮች አሉ። ያልተመለሱ ነገሮች አሉ። ብዙ መመራመር ያሉብን ነገሮች አሉ። አንዳንዶቹ ነገር ስናብራራ ሰው የራሱን ልቦናና እምነት ተጠቅሞ በራሱ እንትን እንዲያደርግ ነው። በነገራችን ላይ decision ላይ ለመድረስ አይደለም። ስለ አትላንቲስ የሆነ decision ላይ አልደረስንም። ሳይንሱም ራሱ ያልደረሰበት እንትን አለ። ለምሳሌ ሌላ ዓለም ላይ ህይወት አለ የለም የሚለው ትልቅ debate ነው፣ ያላለቀ ሳይንስ ነው። በኢትዮጵያ ስመጪ ደግሞ ሌላ ትርጉም ነው ያለው። ለምሳሌ ከስነ ፈለግ ጋር በነገራችን ላይ astrology ም እናስተምራለን። እንደ አንድ chapter ሆኖ፣ አንድ chapter እንኳ አይደለም፣ አንዳንዴ አንዳንድ chapter ይሆናል። አንዳንድ መጽሐፍት ላይ አንድ sub topic ሆኖ የማህበረሰባችን አንድ እንትን ጥያቄ ስለሚሆን የሆነ ነገር እናወራለን። ግን ትምህርት ለእምነት አይደለም እኮ።
አይደለም።
At least ዓለሙም ይላል ተፈጥሮ ምን አላት የሚለውን ነገር፣ ሰው ሌላ ነገር ምን ይላል የሚለውን ነገር ለማወቅ እንጂ ልጆቻችን ትምህርት ቤት እንትን ብለን ስናስተምር፣ አለበለዚያማ ሁሉም እኮ የሰው ልጅ የተፈጠረው ከሌላ ነው ብሎ እኮ ሊሄድብን ነው ልጆቻችን።
እውነት ነው። ለመልስ አይደለም፣ እኛ አገናዝበን የሆነ
እንደዛ ስለሚሆን ነው። እና ይሄ ርዕስ ከብዶኝ ነበር ብዬሻለሁ። ሌላም ላይ እንደዚህ ይሄን ርዕስ ለምሳሌ ኮከብ ቆጠራ ሳይንስ ነው ወይስ ጥንቆላ ነው ወይስ እምነት ነው የሚል ነገር ተነስቶ ሁሉም ላይ የነበሩ ሰዎች ነበሩ። መጀመሪያ ላይም ነግራችኋለሁ። ይሄን ነገር ይሄ ነው ይሄ ነው ብዬ ላልነግራችሁ እችላለሁኝ። ትልቅ ርዕስም ነው። At least ግን ሁላችንም ልቦናችን የሚነግረን ያክል at least ለዛ ነው መረጃዎች ያስፈልጉናል፣ ነባራዊ ሁኔታዎች ያስፈልጉናል። በተለይ ደግሞ ኢትዮጵያ ምን ነበራት፣ ምንድን ነበር ያልነበራት የሚለውን ነገር ታሪኩንም ሁሉ ነገር ስነፈለክ ሁሉ ከዛ ጋር ተያያዘ ነው ብያለሁኝ። ያን ሁሉ ካወቅን ሰው እኮ ከዛ በኋላ ሰው በቅን ልቦና ከሄደ ሁሉ ነገር እኮ ይገለጽለታል። የሚያብራራ ሰው አያስፈልገውም። እንደ ጥንቱ ተፈጥሯችን ከሆነ፣ እንደ አባቶቻችን አይነት አካሄድ ከሆነ፣ በጥበብ ከተጓዝን really ብዙ ነገሮች ግልጽ ይሆኑለታል።
በንጹህ ልቦና።
በንጹህ ልቦና። ኧረ ንጹህ ልቦና በጣም በጣም የመጀመሪያው criteria ነው። ሰው ልቡ ንጹህ መሆን አለበት። ጥሩ ነገር ማሰብ አለበት። ከሆነ ብዙ ነገር ሊረዳ ይችላል። Otherwise አይሆንም። እና ለዛ ነው ብዙ ሰዎች አንደኛ እውቀትም ያስፈልጋል። ምንም ነገር ቅድም እንዳልኩት ማለት ነው። ስለ ኢትዮጵያ በጣም ብዙ ነገር አውርተናል። ስለ ጥንታዊ እውቀታችን ጂኦግራፊያን ሁሉ እንትን ብለናል፣ አውርተናል አይደለም። ሰው ያን ሁሉ ሳይረዳ ከሆነ ቦታ ይጀምርና የሆነ ነገር ያይና ከዛ በኋላ ከ negative ነገር ይጀምራል።
ያኔ ይጋረድበታል። በቃ
አዎ፣ አይሆንም። ከዛ በኋላ complicated ነው የሚሆንበት። እሱም complicated ሆኖበታል። የሚያስረዳውን ሰው እንደዚሁ እንዳደናገረ ይኖራል ማለት ነው። እንደዛ ባይሆን ጥሩ ነው። በጥበብ መጓዝ ጥሩ ነው። ይሄ ደግሞ ተፈጥሯችን ነው። ኢትዮጵያ የጥበብ ሀገር ነች። አባቶቻችን እንደዛ ነበሩ እና እኛም በጥበብ መጓዝ አለብን። የማናውቀው ነገር ካለ ዝም ማለት እኮ ራሱን ጥበብ ነው። በነገራችን ላይ ሰው የማያውቀው ነገር ካለ ዝም ቢል እንደው ረጅም ሰዓት እንደው አዳማጭ actually ብዙ የሚያዳምጥ ሰው ብዙ ጥበብ ይላል። ብዙም ላያወራ ይችላል እኮ በዛ መልኩ ብንረዳው ጥሩ ነው እና conclusion ላይ ላንደርስ እንችላለን በዚህ ጉዳይ ላይ። ግን ያሉትን እንትኖች ኢትዮጵያ እንዳልኩሽ document ኦች የለንም፣ በቂ document ኦች የለንም። ኢትዮጵያ አንድ መጽሐፍ እሱም ድሮ የነበረ እሱም something so ሰው ከሰማው አንጻር፣ ሌሎች የፈረንጆቹ ደግሞ ሌላው ዓለም ምን ይላል የሚለውን ነገር ካነሳነው አንጻር ሰው የራሱን ግንዛቤ ቢወስድ ጥሩ ነው ብዬ ነው የማስበው።
ጥሩ መልስ ነው። ስለ ኢትዮጵያ ጊዜና ስለ ኢትዮጵያ የጊዜ ፍልስፍና ደግሞ እናውራ።
ዓለሙ የራሱ ጊዜ ፍልስፍና ሊኖር ይችላል። ኢትዮጵያም የራሷ ፍልስፍና አላት። ማለት ጊዜ ትቆጥር ነበር እንደማለት ነው። እንቆጥር ነበረ። አሁን የጥንቱን ነው እንግዲህ የምናወራው። ቅድም በተወሰነ መልኩ ለማውራት ሞክሬያለሁኝ። ተፈጥሮ ሲጀምር ጊዜ መለካት ተጀምሯል። በኢትዮጵያኖች ፍልስፍና መሰረት ተፈጥሮ አንድ ብሎ ሲጀምር ጊዜ መቁጠር ጀመር እኛም ራሳችን። ከዛ በኋላ count down እያደረግን ለምሳሌ ብዙ ጊዜ ኢትዮጵያን ስናነሳ አዳም ብለን እናነሳለን። አዳም ነበር ተፈጠረ፣ ከዛ በኋላ አጠፋ። ከዛ ደግሞ ያጠፋው ነገር ካሳ አገኘ። 5 ቀን ተኩል የሚል ተሰጠው። 5500 ዘመን ማለት ነው። ስለዚህ ግማሹ በጨረቃ ግማሹ በፀሐይ ከዋክብት እንደዚህ ይቆጥሩ ነበረ። ጊዜን ይቆጥሩ ነበረ። እንደዚህ እየቆጠሩ 5500 ዘመኖች አለቀ። ልክ ሲያልቅ ሌላ የሚወለድ ንጉስ ነበረ። እሱ ሁሉ እንግዲህ ይታወቃል። ከአዳም ጀምሮ ደግሞ የመጣ ነገር አለ። የሚሰጥ ደግሞ ስጦታ አለ። ወርቅ፣ ከርቤ፣ ዕጣን የሚባሉ ነገሮች። እንግዲህ አሁንም ይሄ ቅድም ካልኩት ከኢትዮጵያ እንትኖች ጋር ይሄዳል። ከሰብአ ሰገል እያለን ምናምን ስንል የጥበብ ሰዎች ናቸው እነሱ ራሳቸው ጊዜን ሲቆጥሩ የነበሩ የጥበብ ሰዎች ማለት ናቸው። ቀኗን ቆጥረው ሰከንዷ ሳትቀር ሶስቱም ከዚህ ከኢትዮጵያ ተነስተው ማለት ነው። ይህም አንድ ሌላ የሚገርም ሌላው ዓለም ግራ የሚገባው ነገር ማለት ነው። ስለዚህ ሰዓቷ ደረሰች፣ ደቂቋ ደረሰች፣ ሳያዛቡ ሄዱ። ከዋክብትን እየቆጠሩ ጊዜውን እየቆጠሩ ማለት ነው። ከዛ በኋላ እንደገና አንድ ብለን እንትን ማለት ጀመርን እያልን ቀጠልን። 2017 ደረስን። ቅድም እንዳልነው ማለት ነው። ያው በዚህ መልኩ ኢትዮጵያኖች ጊዜን ይቆጥሩ ነበረ። በሰማያዊ አካላት ሁሉም ነገር አለን። በነገራችን ላይ አሁን ያለን calendar ጊዜ የምንቆጥርበት የፀሐይ ነው። በጨረቃ እንቆጥራለን፣ በከዋክብትም even በአንዳንድ ብሔሮቻችን ላይ እንደዚሁ በፀሐይ የሚቆጠሩ እንትኖች አሉ። Even ስማቸው ሳይንስና match የሚያደርግ ማለት ነው። ስለዚህ ጊዜ ኢትዮጵያ ራሷ የሆነ ጊዜ ፍልስፍና እንዳላት የግልጽ የሆነ ነገር ነው።
እንደው በጊዜ አጠቃቀም ምሳሌ የሚሆኑ ሀገራት አሉ? ካሉት እነማን ናቸው?
አዎ፣ እንዴት እኛ ምሳሌ ልንሆን አንችልም በዚህ ጉዳይ ላይ። ፍልስፍናው ነበረን። አሁን ላይ አሁን እንግዲህ የሀገራት ብለን ስናነሳ አሁን ላይ አይደለንም፣ actually አይደለንም። ዓለሙም ናቸው አይልም።
አጠቃቀም ላይ።
አጠቃቀም ላይ best ምሳሌ የሚሆኑ ሀገሮች አሉ የሚታወቁ፣ በቀጠሮም something የሚታወቁ ሀገሮች አሉ። ለምሳሌ ጀርመኖች በዚህ ጀርመን እንደ ባህል አድርገውታል ማለት ይቻላል። ሳይንሱ ዓለም ላይ በማህበረሰብ ጥናት እነዚህ ሀገሮች ይታወቃሉ። ጀርመን እና በተለይ North Europe ላይ ያሉት ዴንማርክ፣ ስዊዘርላንድ፣ ስዊድን፣ ኖርዌይ የሚባሉ ሀገሮች በብዙ መልኩ ጊዜ አጠቃቀማቸውንም ጨምሮ ማለት ነው በጣም የሚታወቁ ሀገሮች ናቸው። Stable ም ናቸው። እነዚህ ሀገሮች በብዙ መልኩ stable ናቸው። አንዳንዴ ደስተኛ ሀገሮች ተብሎም list ይወጣል። እዛ ውስጥም እነዚህ ሀገሮች ይመደባሉ እና ጊዜያቸውንም በአግባቡ ነው የሚጠቀሙት። አንዳንዴ እንደውም በሰዓቱ መድረስ እንደ respect ነው አንዳንዶች ጋር የሚቆጠሩ። ለምሳሌ እንደ ጀርመን ላይ በሰዓት መድረስ እንደ respect ነው የሚቆጠረው። አሜሪካም እንደዚሁ በዚህ እንደ ባህል አድርገውታል ይታወቃል። ለምሳሌ 8 ሰዓት ከተባለ እነዚህ ሀገሮች ላይ 8 ሰዓት መድረስ ትክክል አይደለም።
5 ደቂቃ ቀደም ብሎ።
5 10 ደቂቃ አዎ። አለበለዚያ ቀጠሮ አክባሪ አይደለም ብሎ ነው conclude የሚያደርጉት።
እኛ ደግሞ 1 ሰዓት 2 ሰዓት አርፍደን።
የእኛ ደግሞ research የሰሩት research በጀት ስለሚሰሩ ነው። እኛ ሀገር ለገንዘብ ብቻ ነው በጀት የምንሰራው። እነሱ ለጊዜም ለህይወታቸው በጀት ያደርጋሉ። ለምሳሌ አንድ ሰው 80 ዓመት ቢኖር ብዙ ጊዜውን የሚፈጅበት ጊዜ ምንድነው? እሱ የሚፈጅበት ተግባር ምንድነው እሱ? ስለዚህ ምን ምን መስራት አለብን? ይሄ ምክንያቱም ጊዜ ህይወት ነው።
ስለዚህ የጊዜ በጀት ይሰራል።
በጀት አለ፣ ይሰራሉ። ስለዚህ እንግሊዝና አሜሪካ ላይ እንትን ሰርተዋል። ብዙ ጊዜያችን የሚወስዱ አሁን ለምሳሌ እነሱ ሰርተውታል።
Research ኡ ከ2 ዓመት በፊት ነው እንደውም የተሰራው ይሄ ነገር፣ 2023 ላይ ሰርቷል። ብዙ ጊዜ የሚፈጀው ምንድን ነው እሱ ቢባል አንዳንዶች ያው የተለያየ እንትን ይላሉ። መብላት ነው፣ መጠጣት ነው ምናምን ይባላል።
የኢትዮጵያ ነው ወይስ እንደ ዓለም?
አይ፣ እንደ ዓለም። እንደ ዓለም አዎ፣ almost ተመሳሳይ ባህሪ ስላለን በብዛት ከተወሰደ Exactly፣ እንቅልፍ።
መተኛት አይደለም? መተኛት።
ሰው አንድ ሶስተኛውን ጊዜውን የሚፈጅበት እንቅልፍ ነው። ይሄ አሁን አንዳንዴ እኔ ያስደነግጠኛል። አንድ ሶስተኛ፣ 80 ዓመት የሚኖር ሰው አሜሪካ ላይ ሰራው 26 ዓመት ይተኛል እንደማለት ነው። እዛ ላይ ሰራው። እንግሊዝ ላይ ሰራው ደግሞ 26 plus 7 አድርገው 33 ይላሉ። ሰባቱ የጨመረው ሰው ዝም ብሎ አይተኛም። 8 ሰዓት average ተወስዶ ማለት ነው። ለመተኛ ትንሽ ይገላበጣል። Something እንደዛ አይነት አድርጎ 33 ዓመት፣ 33 ዓመት ሙሉ መተኛት ትንሽ እንትን ይላል። እርግጥ የተፈጥሮ ነው፣ fine። እነሱ ግን የሚሄዱበት step ነው የሚገርመው ነገር። Even ለመሳቅ ምን ያህል ጊዜ፣ አንድ ሰው 80 ዓመት የሚኖር ሰው ለመሳቅ ምን ያህል ጊዜ ይፈጅበታል? የህይወቱን ምን ያህል ጊዜ ይፈጅበታል? እነሱ effectively ወስደው የሆነ ጠቃሚ ነገር ለመስራት ነው። By the way ያው እንዳልኩት እነሱ ብዙ ሄደዋል፣ ጊዜም ስለሚሉ ማለት ነው። ለምሳሌ ለመሳቅ 115 ቀን፣ በህይወቱ ዘመን 115 ቀን ሙሉ ይስቃል እንደማለት ነው። አንድ ሰው ያን ያህል ሁሉ calculate ያደርጋሉ። Even ስራው ድረስ ለመሄድ፣ አንድ ሰው ስራው ድረስ ለመሄድ ምን ያህል ይፈጅበታል ብሎ አንድ ዓመት ብለዋል እነሱ ለምሳሌ calculate ሲያደርጉ። የእኛን ታዩ ስራ ለመድረስ ወደ እኛ ጋር ስናመጣው እንግዳ ነገሮች ናቸው የምናገኘው።
ይለያያል። አዎ፣ I'm sure።
ስራ ቦታ ለመድረስ ምን ያህል ጊዜ ይፈጅበታል? ለሰልፍ ለምሳሌ ብለው ሰርተውበታል። ወደ 235 ቀን ሰልፍ የተለያየ ቦታ መስሪያ ቤቶች ሊሆን ይችላል፣ ግቢ ሰው ይሰለፍ የለ፣ እሱን ሁሉ calculate አድርገውታል።
ሰልፍ ለመውጣት።
Calculate ብቻ አድርገው አይደለም እነሱ። ለምሳሌ አሜሪካ የሰራተኞች ስታቲስቲክስ ቢሮ ነው ይሄን ነገር የሚሰራ የነበረው። Calculate አድርገው ሁሉ ስለዚህ effectively ማህበረሰባችን ጊዜውን በአግባቡ እንዲጠቀምና ለሀገራችን እድገት የተሻለ መስራት የምናደርግበት ብለው ነው የሚሄዱት። የሚገርም ነገር ነው። እያንዳንዷን ነገር research ይሰሩባታል። ስለዚህ ሰው ሲሰለፍ ብለው ከዛ በኋላ research ሰጥተው እኮ ሰልፍን ያጠፋሉ እንደማለት ነው በሌላ አባባል።
Transportation ችግር ከሆነ transportation ችግሩን ለመቅረፍ ይሞክራሉ።
አዎ፣ እንደዚህ አይነት ነገሮች አሉና ይሄ የሚገርም ነገር ነው። ወደ እኛ ጋር ሲመጣ አስቸጋሪ ነገር ነው የሚሆነው።
ለጥናትም ያስቸግራል።
ለጥናት አይመችም። ምናልባት እንቅልፉ ተመሳሳይ ሊሆን ይችላል። እሱም okay 8 8 ሰዓት ከተኛን ማለት ነው። ከዛ በላይ ካልተኛን ማለት ነው። እሱም
እሱም አዎ።
ከዛ በላይ ካልተኛንና ምንም ደግሞ ሳይሰራ የሚውል አለ። ሁሉም እኩል አሁን ለምሳሌ ህይወትን እኩል ኖራ እኮ አይባልም። እነሱ effect ተጠቅመው calculate አድርገው በጀት አድርገው ማለት ነው። ስለዚህ የእኛ ደግሞ ትንሽ ለሰልፍ እንትኑ ለምሳሌ ሂሳቡ ሲሰራ አንድ እንቅልፍ መተኛት ይሻለዋል። ሁለተኛ ላይ ያስቀምጡት ስራ ነው። ወደ 13 ሰዓት ስራ፣ okay፣ እኛ ምን ያህል እንሰራለን አንሰራ የሚለውን በጀት ማድረግ እንችላለን። እሱም fun የሆነ ነገር ሊያጋጥመን ይችላል። በሶስተኛ ደረጃ ግን ያስቀመጡት screen time ብሎ ነው ያስቀመጡት። ቴሌቪዥን፣ ፌስቡክ፣ ስልክ፣ screen more የሚታዩትን ዲጂታሎችን፣ ቲክቶክ፣ ኢንስታግራም ምናምን የሚባሉ ነገሮች ተቆጥረው 11 ዓመት፣ አንዱ ጋር 13 ዓመት ይላል፣ አንዱ ጋር 11 ዓመት።
ዲጂታል።
ይሄ ቀላል እንትን አይደለም እነሱ ጋር ማለት ነው። እኛ ጋር ብለሽ ደግሞ እንደዚህ ቢሰራ ሚል መስራት ነበረብን ለነገሩ። ምክንያቱም እንደ ሀገር ጥሩ ነገር ላይ የምንደርሰው እነዚህ ነገሮች ሁሉ calculate አድርገን እንደዚህ እናድርግ እያልን እየተመካከርን ከሆነ ነው ብዙ ደረጃ የምንደርሰው። እነሱ ደስ የሚል ነገር ይሰራሉ። እኛ ጋር ምን እየሰራን ነው የሚለውን ሰልፍ ላይ እኔ አሁን አንዳንዴ እደነግጣለሁ። የታክሲ ሰልፍ እያየሁኝ ስለዚህ መቼ ልንኖር ነው ማለት ነው።
እውነት ነው። መቼ ልንሰራ ነው?
ሰልፉ አንድ 100 ሜትር 200 ሜትር ይሄዳል እና ያን እዚህ ጋር አሁን እንትን ብንል አይ በቃ እኛ እየኖርን አይደለም ማለት ነው።
እየኖረን አይደለም።
ጊዜ ጊዜ ደግሞ ህይወት ነው።
ህይወት ነው።
እንደ ሀገር ረጅም እንትን really የምናስባትን ሀገር ላይ ለመድረስ ከፈለግን ጊዜ ወሳኙ ነገር ነው። ጊዜን ማለት at least መጠቀም ጊዜ ህይወት ነው by the way። በባህላችን ጊዜ ወርቅ ነው፣ ጊዜ something እንላለን። ግን የዛ ተቃራኒ እንትንም አለን። ለምሳሌ ህይወት ነው፣ pure ህይወት ነው።
ጊዜ ህይወት ነው። አዎ።
እኛ የአበሻ ቀጠሮ ብለን ነው መጀመሪያ conclude አድርገናል። Already አበሻ ቀጠሮ አያውቅም ብለን conclude አድርገናል። በነገራችን ላይ እነዚህን አባባሎቻችንን መሰረዝ ብንችል ወይም actually ዝም ብሎ መሰረዝ ብቻ ሳይሆን እንደው ባህልም አድርገነው መሰረዝ ብንችል ጥሩ ነበረ። የአበሻ ቀጠሮ፣ ሰርገኛ መጣ ምናምን ቀንም ሳንሰራ የሆነ ነገር ሲል እንሰራለን እንደማለት ነው። ያ ነገሮች ሁሉ እንትን ማለት አለባቸው። ጊዜን በተመለከተ really እነሱ ጋር የሚገርም የሚገርም እንትን ያለው።
በአግባቡ ጊዜያችን ተጠቅመን ረጅም ህይወት እንድንኖር።
አዎ፣ አለበለዚያማ አሁን ብዙ ነገሮች እኮ እንዴ ብዙ ችግሮቻቸውን እኮ ነው ሲፈቱት ጊዜን በአግባቡ ተጠቅመው ነው። ለምሳሌ እነ ጃፓን፣ ቅድም አንድ ያልጠቀስኳት ሀገር ላይ ጃፓን የጊዜ ፍልስፍና ሁሉ አላቸው። በስራዎቻቸው መካከል የተለያዩ ፍልስፍናዎች ለምሳሌ 25 5 የሚል እንትን አላቸው። 25 ደቂቃ ሰርቶ 5 ደቂቃ አርፎ something የሚል፣ even ካይዘን የሚባል እንትን አለ። አንዳንዴ በየዩኒቨርሲቲዎቻችን ማህበረሰቦቻችን እንዲማሩት የተደረገ እንትን አለ። ይሄ የጃፓኖች ፍልስፍና ነው። በቃ ማህበረሰባችን ከችግር ለማላቀቅ ምን እናድርግ? የሆነ ፍልስፍናዎች ያስፈልጋሉ እኮ። ሰው ዝም ብሎ ለምን ይኖራል? ዝም ብሎ በልቶ ጠጥቶ የሚኖር ከሆነ ያ ማህበረሰብ really ዋጋ የለውም። ተራብኩ ራሱ ማለት እኮ የለበትም። ጊዜውን ዝም ብሎ እያባከነ፣ ጊዜ ቅድም አውርተናል፣ የተፈጠረ ነገር ነው። የተፈጠረውም ለሰው ልጆች ጥቅም ነው። ስለዚህ ሰው ለሱ ጥቅም የተፈጠረለትን ጊዜ ካልተጠቀመበት፣ ዝም ብሎ ካባከነው የጊዜ ጡርም እኮ ሊኖረው ይችላል። By the way።
እውነት ነው አለው እንጂ።
Yeah, actually ይኖረዋል፣ የግድ ነው። ለእኛ ጥቅም ስለተፈጠረ እሱ ዝም ብለን የምናባክነው ከሆነ እንትኑም የዚያን ያህል ነው ሊሆን የሚችለው።
ስለ ጊዜ የሰጠን ሀሳብ እጅግ በጣም የሚደንቅና የሚገርም ነው። ሁላችንም ጊዜን በአግባቡ እንድንጠቀምበት ጠቆም የሚያደርግ ነው። ለካ ጊዜም በጀት ያስፈልገዋል ብለን ራሳችንን እንድንነግር አድርገህናል እና በጣም እናመሰግናለን። የጊዜም ጡር አለው ብለን የዛሬ ውይይታችንን እንጨርሳለን። ቀረ የምትለው ሀሳብ ካለ እንደ ማጠቃለያ?
ያው እንግዲህ መጨረሻ ላይ የምናገረው ነገር ኢትዮጵያ በጣም እንደው እንቁ የሆነች ሀገር ነች ያለችን። ብዙ ያልተጠቀምነው ነገር አለ። እኛ ልጆቻችን፣ በተለይ ልጆች ያሉን ደግሞ ልጆቻችን ልናሳውቃቸው የሚገቡ በጣም ብዙ ነገሮች አሉን እና እነሱም ለራሳችንም ለሀገር የሚጠቅሙ ብዙ ነገሮች አሉ። እሱን ብናስብበትና አንድ ነገር ብናደርግ ጥሩ ነው ብዬ አስባለሁኝ። ጊዜያችንም እንደው መጨረሻ ላይ ያነሳነው ርዕስ ጊዜ ነው። አንድ ምሳሌ ልንገርሽና ልጨርስ። አንድ movie ነው፣ In Time የሚል movie። In Time ማለት ከጊዜ በፊት ማለት ነው። Movie ው የሚናገረው የሰው ልጆች እድሜ 25 ዓመት ላይ ያበቃል የሚል ነው። Amazing movie ነው። ብዙ ጊዜ አይቼዋለሁኝ እና በ2169 ላይ ይሄ ይከሰታል። የሰው ልጅ እድሜ በ25 ያበቃል። ስለዚህ fight ኡ ጊዜ ላይ ነው ማለት ነው። ግን ጊዜ መሞላት ይችላል። አሁን ገንዘብ ምናምን የለም። ጊዜ ግን እጅ ላይ መሙላት ይቻላል። የሆነ ኮድ ነው፣ እጅ ላይ መሙላት ይችላል። ስለዚህ ሀብታም የሆነ ሰው immortal መሆን ይችላል ማለት ነው። አይሞትም እንደማለት ነው። እሱን ነው የሚያሳየው። Immortal መሆን ይችላል። Fight ኡ እሱን ነው። ባንክም አለ። ባንክ ገንዘብ ምናምን አይደለም ለመኖር፣ ጊዜ ምን ያህል እንትን actually value ም ሰጥተውት ነው እሱን ነገር ጊዜ። ስለዚህ መገበያያው ራሱ ጊዜ ነው። ባንክም ሄዶ የሆኑ እንትኖች አሉ፣ በዛ ነው ማስሞላት የሚችሉት። ስለዚህ ጊዜህን ተጠቀም። ስለዚህ የሚሞላልህ ህይወት መኖር ከፈለግ ጊዜ ይሞላልሃል፣ አለበለዚያ አይሆንም እንደማለት ነው። Amazing የሆነ ነገር ነው። እነሱ የሚፈልጉትን ሀሳባቸውን ማህበረሰባቸው የሆነ ነገር ለመናገር ሲፈልጉ ደስ በሚል መልኩ ይገልጻሉ። መጨረሻ ላይ አንድ ህዋ ላይ የሚሄዱ ሰዎች፣ ያው ብዙ እንግዲህ ስነ ፈለክ ላይ ስላነሳን፣ ህዋ ላይ ይሄ reality የሆነ ነገር ነው። ህዋ ላይ የሄዱ ሰዎች ሲመለሱ ጊዜ ቃለ መጠይቅ ይደረግላቸዋል። እንግዲህ ህዋ ትንሽ ራቅ ያለ ነገር ነው። ብዙ strange ነገሮች ያጋጥሟቸዋል። Maximum የሰው ልጅ ሄደው ጨረቃ ላይ ነው። እዛ ውጭ ግን አሁን 400 እና 500 ኪሎ ሜትር ላይ ሰዎች አሉ። ሲመጡ በተለይ ከጨረቃ ላይ ከመጡ የግድ ነው interview ያስፈልጋል። ምክንያቱም ይዘው የሚመጡ ብዙ ነገር አለ። ሊታመሙ ይችላሉ። አንዳንድ የጤና ምርመራም ይደረጋል። ምክንያቱም ቫይረሶች አሉ ህዋ ላይ። ስለዚህ ወደ አንዱ ይዞ መጥቶ የዓለምን ሕዝብ ሊያጠፋ ይችላል እንደማለት ነው። እሱ ምርመራ ይደረጋል። ከዛ ውጭ ግን ቃለ መጠይቅ ነው የሚደረግላቸው። ምን ተሰምቶሃል የሚል፣ ያው እንኳን እዚህ አንድ ምድር ላይ የሆነ ቦታ ሄዶ የመጣ ሰው ቃለ መጠይቅ ይደረግለታል አይደለም። ህዋ ላይ ሄዶ የመጣ ግን የሰው ልጆች ወክሎ ነው የሚሄደው። ነገራችን ላይ የህዋ ሳይንስ ወደ ህዋ የሚሄዱ ሰዎች የአንድ ሰው ታሪክ አይደለም፣ የሁሉም ሰው ታሪክ ነው። የፕላኔታችን የ8 ቢሊዮን ህዝብ ታሪክ ነው ሊሆን የሚችለው። እና ብዙዎቹ የሚሉት እዛ ደርሶ አንዳንዱ ያለቅሳል። By the way እዛ ህዋ ላይ ሄጄ ዞር ብዬ ምድርን ሳያት አለቀስኩኝ ይላል። አንድ የናሳ ወደ ጨረቃ ሄደ እንትን ነው እና እዛ ሲሄድ አለቀስኩኝ ይላል። ምክንያቱም ምድርንም ስናያት ክብ ሆና 7-8 ቢሊዮን ህዝብ ይኖርባታል እና እዛ ደግሞ ተኮር ብለን ስናይ፣ zoom in እያደረግን ስናይ ደግሞ ጦርነት አለ፣ መገዳደል አለ፣ something ምናምን አለው። የሚገርም ነገር ነው። ይሄ ህዋ ሳይንስ ደስ የሚለው ነገር universal ያደርጋል እና ለዛ ነው እዛ ሄደው አንዳንዶቹ ያለቅሳሉ። አንዳንዶቹ ግን የሚሉት ነገር የሚገርም ነገር ነው። ምድራችን ስናያት በጣም ደስ ትላለች ምድራችን። ጨረቃ ላይ ሆነን ስናያት ወይም ህዋ ላይ ስናያት ውሃው አለ፣ ሰማያዊ ነው፣ ደመና green life አለና ውብ የሆነች ምድር ነው ያለችን በነገራችን ላይ። እና እባካችሁ እናንተ የሰው ልጆች ምድራችን ስናያት በጣም የምታምርም የምታሳሳም ናት። ስለዚህ ይህች ምድራችን ለጦርነት አትበቃም።
ጦርነት በቃ ልትበቃ የምትችለው በፍቅር ለመኖር ብቻ ነው። ጦርነት ከጨመርንበት፣ ሌላ something ከጨመርንበት አትበቃም። ትንሽም ነች ደግሞ tiny ትሆናለች። ምክንያቱም universe ሰፊ ነው። እነሱ ሳያዋት ማልቀስ ደረጃ ላይ ዝም ብሎ አይደረስም እና ስናያት tiny ነች። እና እባካችሁ ሰው ልጆች ወይ ምድራችን በጣም ታሳሳም ደስ የምትል ነች እና እንደው ጊዜው አጭር ነው። ምድራችን ጥሩ ነገር ብቻ ለመስራት ነው እንጂ የምትበቃው ለሌላ ነገር አትጨምሩበት፣ ለሌላ ነገር የምትሆን አይደለችም። እና ያለችንን life ጊዜያችንን ተጠቅመን ጥሩ ነገር ብንሰራበት ጥሩ ነው ይላሉ። እና ንግግሬን I think በዚህ ጨረስ ጥሩ ነው ብዬ አስባለሁ።
በጣም የሚገርም ሀሳብ ነው። በጣም ድንቅ ሀሳብ ነው። እናመሰግናለን። ጊዜያችንን በአግባቡ እንጠቀምበት፣ ለመልካም ነገር ብቻ እንገልገልበት ነው እንግዲህ የመጨረሻው መልእክት። በጣም ደስ ይላል። እንግዲህ ዶክተር ጌትነት እንግዳችን ሆነ እዚህ ድረስ በመምጣት ያለህን ጥሩ ሀሳብ ስላካፈልከን እጅግ በጣም አድርገን እናመሰግናለን። እግዜር ይስጥልን።
እኔም አክብራችሁ ስለጠራችሁኝ ከልብ አመሰግናለሁኝ። ደስ የሚል ቆይታ ነበረ። በጣም ነው የማመሰግነው።
እንግዲህ ተመልካቾቼ ዛሬ ቆይታ ከአምለሰት ጋር ፕሮግራማችን ይህን ይመስል ነበረ። ጥሩ ሀሳብ እንዳገኛችሁበት፣ እንደተማራችሁበትና ዘና እንዳላችሁበት ተስፋ አደርጋለሁ። በሌላ ሳምንት ደግሞ ከሌላ እንግዳ ጋር እስከምንገናኝ ድረስ ደህና ሰንብቱ።